አንተማ ስሜ ነህ እንዴት ረሳሃለሁ? ከቤት አድጌ ለዚህ ደርሻለሁ። ሞገሴ ነህ ጌታ ውቡ ሰገነቴ፣ ከፍ በል ኢየሱስ ተመስገን አባቴ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ እህቶች፣ ወንድሞች፣ እናቶች፣ አባቶች ሁላችሁም በያላችሁበት ቦታ የእግዚአብሔር ሰላም ከእናንተ ጋር ይሁን ለማለት እወዳለሁኝ። ያው እንግዲህ እንደተከታተላችሁት ባለፈው ሳምንት በክፍል አንድ ፕሮግራማችን ከመምህር ዲያቆን ሄኖክ ኃይሌ ጋር በጣም ለየት ያለ ጥሩ ጊዜ አሳልፈን ነበረ። በዛኛው ሰዓት ገድቦን ስለነበረ ቀጣይ የቀሩንን ጥያቄዎችና የተወሰኑ ደግሞ ከእናንተ የመጡ ጥያቄዎችን አክለን ዛሬ ደግሞ ቀሪ ጊዜያችንን እንወያያለን ማለት ነው። ፕሮግራማችን በእኛ ቤት ነው። ቲዩቡ የልጅ ቢኒ ነው። አብራችሁን እንድትቆዩ በዚሁ አጋጣሚ ለመጋበዝ እወዳለሁኝ። መምህራችንም እንግዲህ በአንድ ጊዜ የተቀረጸ አይደለም፣ በሁለት ጊዜ ቀረጻ ነው። ጊዜውን መስዋዕት አድርጎ እዚህ ስለተገኘና ለእኛም ለእናንተም ጥያቄዎች መልስ ለመስጠት ፈቃደኛ ስለሆነ በእግዚአብሔር ስም ላመሰግን እወዳለሁኝ። እንግዲህ ቀጥታ ወደ ጥያቄያችን ንግባ። መምህር፣ ቃለ እግዚአብሔር በጣም በከተማም በገጠርም ይተላለፋል እንደየሃይማኖቱ። መቼም ኢትዮጵያ 98% የሃይማኖት ሀገር ነች ተብሎ ይታሰባል እና ሁሉም በየሃይማኖቱ መልእክቶችን ያስተላልፋል። እንደምናየው ግን በጣም ጥፋቶች ደግሞ የዛን ያክል ደግሞ እየበረቱ ነው እና ለምንድን ነው የሚተላለፉት ነገሮች በሕይወታችን ላይ ለውጥ ማምጣት ያልቻሉት? ለምንድን ነው ሰላማችንን ማምጣት ያልቻሉት የሚል ጥያቄ ይመጣልና እንደው መምህሬ እንዴት ታየዋለህ?
እሺ፣ እግዚአብሔር ይስጥልኝ በድጋሚ ስለጋበዛችሁኝ። ጥሩ ነጥብ ነው ያነሳው። ሀገራችን 90% እንግዲህ ሃይማኖተኛ ነው ወይም የፈጣሪን መኖር የሚያምን ነው። ግን በየዘመናቱ የምናያቸው ነገሮች ሃይማኖት ያለበት ሀገር እንዳይመስል የሚያደርግ ነገር አለው። አንዱም ሃይማኖት ላይ የሚነሳ argument ሃይማኖትን አስፈላጊ አይደለም የሚሉ ሰዎች ከሚያነሷቸው ዓለም አቀፍ በጣም ተወዳጅ መከራከሪያ አንዱ ይሄ ነው። ሃይማኖት ምን ፈጠረ ነው እና እንደውም ጠንካራው የሃይማኖትን መቃወሚያ መንገድ ራሱ ሃይማኖት ነው ይባላል። ሃይማኖተኞች ናቸው ይባላል። ኒቼ ነው እንደዛ ያለው። "The strong argument against religion is religious people" የሚላሉ ራሳቸው የሃይማኖት ሰዎች abuse ሲያደርጉት። ግን ቅዱስ አውግስጢኖስ ምን ይላል? አንድን ጽንሰ ሀሳብ ወይም አንድን philosophy abuse በተደረገው ነገር አትወክለው ይላል። መጀመሪያ ቃለ እግዚአብሔር ፈሷል፣ ሃይማኖቱ አለ። ግን የዛኑ ያህል ስንት ሰው ባለፈውም እንዳነሳ ነው ስለ ሃይማኖቱ ምን ያህል ገብቶታል፣ ምን ያህል ያውቃል፣ ሲማር የሚውል ይመስላል። አሁን እንደው ብዙ ወንጌል ፈሰሰ ሲባል አፍሳሾቹስ ማፍሰስ ባለባቸው ጉዳይ ላይ አፍሰዋል ወይ፣ ሰውስ ደግሞ በደንብ ጠጥቶታል ወይ ያንን የሚለው ነው። ሁለተኛ በመጽናት የሚያፈሩ አሉ የሚል አለ በወንጌል። ብዙ ጊዜ ራሷ ላይ የተዘራባትን ዘር ቆይታ የምታፈራለች። የተዘራ ነገር ወዲያው አይበቅልም ማለት ነው። ስለዚህ ጊዜ ሊፈልግ ይችላል። ከዛ ውጭ ግን አሁን የምናያቸው ክፉ ነገሮች ሃይማኖት ኖሮ የተፈጸሙ ከሆኑ ባይኖር ደግሞ 10 እጥፍ ይሆን ነበር የሚለውንም ማሰብ አለብን። ምን ሆነ መሰለ፣ በደርግ ጊዜ አንድ ሰሞን እንግዲህ እግዚአብሔር የለም ብለን ነበር አይደል?
በደንብ።
እንደዛ ያሉ ሰዎች የሉም አሁን እንጂ እግዚአብሔር የለም የሚል የኮሚኒዝም ሀሳብ ነበር እና አንድ ሰውዬ የአንድ ኮሎኔል ቤት ጠባቂ፣ ኮሎኔል ነው፣ የትልቅ ባለስልጣን ነው። የእሱ ቤት ጠባቂ ሆኖ ዘበኛ ሆነው ጠዋት ጠዋት ይጸልያሉ እና ሲያያቸው ይናደዳል። አንተ አዳሪ ይላል፣ ፈጣሪ የለም ምንም አትጸልይብኝ፣ እዚህ አትድገምብኝ ይላቸዋል። ከዛ እሺ ደንግጠው ይላሉ። በኋላ ካሁን በኋላ ስትጸልይ ካገኘው አብዮታዊ እርምጃ ወስድብሃለሁ ይላቸው። ያው አብዮታዊ እርምጃ ቤት ይገባና ጓዳ መሳሪያውን ልክ ሲያያቸው ሲጸልዩ ገባና መሳሪያውን ይዞ ወጣ እና አቀባብሎ ሊተኩስ ሲወጣ እሳቸው ቀድሞ መሳሪያቸውን አቀባብለው ምን አሉት? እስካሁን ያልነካው ፈጣሪ አለ ብዬ ነበር፣ ከሌለማ ብለው ገደሉ። የሚፈርድ ከሌለ። ስለዚህ ስላለ ነው እስካሁን የሆነው፣ ባይኖርማ ብዙ ነገር ይመጣል ነው። የምርም ደግሞ ስታየው አሁንም ድረስ እዚሁ ጎረቤት ሀገሮቻችን ወደ ኬንያ፣ ወደ ሳውዝ አፍሪካ ጎራ ብትል ወንጀልም አይነት አለው እኮ። እርግጠኛም አሁን እየተለማመድን ነው፣ አያድርግብን፣ ግን ቢያንስ ዘግይቷል። የሰው ልጅ potentially በጣም ቅዱስ በጣም ርኩስ የመሆን አቅም ያለው ፍጡር ነው። የማይገመት ጭካኔ ለማሳየትም የማይገመት ደግነት ለማሳየትም capable ሆኖ ነው የተፈጠረው የሰው ልጅ። ሃይማኖት ያንን ነው የሚገራው። ስለዚህ የያዘ ይዞት ነው እንጂ ሰው ምን ያህል ሊጨክን እንደሚችል እኛም ሀገር አይተናል። ሌሎቹ ግን በባህል አሁን ሳውዝ አፍሪካ ፖሊስ ጣቢያ ይዘረፋል። ሌላውን ተው፣ ፖሊስ ጣቢያ የሚዘረፍበት አገር ነው። ገራጅ መኪና ስታቆም ገራጁ ኃላፊነት አይወስድም።
ስትጠብቅ ነው የምታድረው።
አይ ቢሰረቅ በቃ የገራጁ ኃላፊነት ማንኛውም አይመለከተንም የሚል ተለጥፏል በየቦታው።
የሚገርም ነው። ሊሰራ የተቀበለህ ማለት ነው።
የተቀበለ በቃ ወሰዱት ካለ ወሰዱት ነው።
የሚደንቅ ነው።
ምንም አይነት በዚህ ደረጃ በር ከውጭም ከምንም ቆልፈው ያሉበት ነው። ስለዚህ እዛ ላይ አያድርሰን እግዚአብሔር። ግን ቢያንስ ፈሪሃ እግዚአብሔር አለ። ሌባ ሰርቆ ይሰቀቃል እኮ፣ ብር ስቆጥር አፍጦ ማየት እኮ ይታፈራል።
ነውር ነው።
ስለዚህ ገና ብዙ ነገሮች ያላጣናቸው እሴቶች አሉ። ያሉንም መልካም ነገሮች ካባዛኸው ግን በዜሮ ካባዛኸው በቃ ሃይማኖቱ ምንም አይሰራም ምናምን ካልክ እሺ ሰው ከዚህ የተሻለ ክፋት ሊያሳይ ዝግጁ ነው። እና ባይኖር እንኳን ጥሩ ነን ብሎ መነሳት ሰውን ይሉኝታ ያስይዘዋል። በጣም ክፉን ሰው አንተ ጥሩ ነህ ስትለው እኮ ውስጥ እኮ የዋህ ነው ስትለው ክፉ እኮ ነው ሰውዬው፣ ግን ጥሩነት ይሰማዋል፣ እና አሳዳጁን ጳውሎስን አይደል እንዴ ሐዋርያ ያደረገው፣ ተሳዳጅ ያደረገው?
ይተዋል። እውነት ነው።
ክፍል እንዳይረበሽ ሲፈለግ እኮ ረባሽ የሆነውን ሰው አለቃ ያደረጉት ነበር አስተማሪዎቻችን ድሮ አይደል? ኃላፊነት ሲሰጠው። ስለዚህ ክፉም ነገር ቢሆን እንኳን ክፉን ነገር ከማራገብ ይልቅ ጥሩ ነገሮች ማራገብ በጣም ጥሩ። አሁን በሀገራችን ከሚፈጸሙ ግፎች እና ከሚደረጉ ደግነቶች ደግነቶቹ ይበዛሉ። እውነት ለመናገር ኢትዮጵያ ያለችው ፌስቡክ በማይጠቀመው ሕዝብ እጅ ነው።
እውነት ነው።
አሁንም በጣም የዋህ ምንም የማያውቅ አለ። እኛ እዚህ የምንበጣበጠውን ሰምቶ የማያውቅ አለ፣ እታች መሬት ላይ ያለው ሕዝብ እና elite ኦቹን የምንበጠብጠው እና ይሄ ኢንተርኔቱ ምኑን ግን 5% አይሆንም ከ100 ሚሊዮን እና የቀረው ሕዝብ ግን አገር ሰላም ብሎ ነው የሚኖረው። Opinion leaders ሆነን እኛ እየመራ ነው እያጫረስ ነው እንጂ። ስለዚህ የበዙትን ጥሩዎች ብናወራ አሁንም በጎነት አለ፣ አሁንም መልካምነት አለ። የሆነ ቦታ ሰዎች ታረዱ ከሚለው ውስጥ ሰው ደብቆ ደግሞ እንዳይታረዱ ያተረፉ ሰዎች አሉ። በጣም የሚወራላቸው ግን ያረዱት እንጂ አትንኩ ያሉት ሰዎች አይደለም።
በጎ
የአና ማስታወሻ የሚል መጽሐፍ አለ እና የሁሉ ህዝብ ሲጨፈጨፍ አይሁዳውያን የአንድ ቤተሰብ የአንድ ደግ ቤተሰብ በጎነት ያተረፋት ልጅ ነች።
መጽሐፍ አዎ።
ያንን የመሰለ መጽሐፍ እኔ አጋጣሚ ቦታውን ሆላንድም እሷ በመስኮት ታይ የነበረችው ቦታ ይጎበኛል የማየት እንትን ነበረኝ። ፍራንክፈርትም ደግሞ የሆነ እንትን አለ ካፌ በእሷ ስም የተሰየመ። ትንሽ ልጅ ነች፣ ግን እሷ ያ አንድ ቤተሰብ ያሳያት kindness እና መልካምነት የመከለል ከለላ የመስጠት እንትን ታሪክ ቀየረ ማለት ነው። መጥፎ ዘመን ውስጥ ጥሩ ነገሮች አሉ ነው። ስለዚህ አንተ ፈልገህ ክፉ ክፉ ታሪክ እየጎተትክ እንትን ካልክ ወይ እድሜ ልክ ክፉ ነገር ገፈት እየቀመስን ነው የምንቀጥለው እና ሃይማኖቱን ሃይማኖተኞች ባለመኖራችን እንደ ሃይማኖቱ ልናስነቅፈው ብንችልም ግን አሁንም ቢሆን ያለንበት ድረስ ለመድረስ ይህን ያህል የፈጀብን ሃይማኖቱ በመኖሩ ነው ብዬ አምናለሁ።
በጣም ጥሩ መልስ ነው። እንደው አሁን ቀጣይ ጥያቄያችንን ከተመልካች የመጣ ጥያቄ እናድርገው፣ ከኛ እንውጣና ማለት ነው። የተወሰኑ ጥያቄዎችን መምህርን በቁጥር 2 interview ላይ ስለምናገኝ እንደው ጥያቄ ጠይቁ ብለን ነበር። በርካታ ጥያቄዎች ናቸው፣ ግን እንደ ዝም ብሎ ቆንጸል አድርገን ወስደነዋል። ወደፊት እንግዲህ መምህር እናወራና በየትኛውም ሚዲያ ሊሆን ይችላል፣ በየትኛውም ሚዲያ እንደ በ2 ወር አንዴ እንደው የምእመኑ ወይ ደግሞ የአድማጭ ተመልካቹን ጥያቄ የምናስተናግድበት ነገር ይኖራል ብዬ ተስፋ አድርጋለሁ። ከዚህ ልጀምር። ምን አይነት ጥያቄ መጣ? ስለ ጸሎት ነው የጠየቁን። ጸሎት ላይ ብዙ ጊዜ ጸሎት ለመጸለይ ስንነሳ እንደ ግለሰብ ሰዎች ሀሳብ ይሰጡናል።
ይሄን ከዚህ ጀምራችሁ ካልደገማችሁ ትክክል አይደለም፣ በዚህ ነው መዝጋት ያለባችሁ፣ እንትንን ጀምራችሁ በእንትን ነው ምናምንና እንደዚህ የሚደረድሩልን ነገር አለ። ለምሳሌ ደግሞ ወይ ይሄንን ጸሎት ስታደርጊ እህል በልተሽ መሆን የለበትም፣ ወይ ደግሞ እህል በልተህ መሆን አለበት። ይሄንን ጸሎት ስታደርግ ልታቋረጥ አይገባም፣ ካቋረጥክ በጣም ሌላ ችግር አለው ምናምን እየተባሉ በርካታ ጸሎት ላይ የሚደረደሩ ነገሮች አሉና ስንጸልይ እንዴት ነው መጸለይ ያለብን? ከነዚህ ጥያቄዎች አንጻር ብድግ ብዬ ልጸልይ ሳስብ የግድ እንደተባለው ይሄኛውን ከዚህ ያኛውን ከዚህ አድርጌ ወይ ደግሞ እንደሚባለው ከእህል ጋር የተያዘው ካለማቋረጥ ጋር የተያዘው እንዴት ነው የሚሆነውና መምህርን ጠይቁልን ብለው ነበረ። እንዴት ታየዋለህ መምህር?
በጣም ጥሩ ነው። እንግዲህ ቤተክርስቲያን ሁሉን ነገር በስርዓት ነው የምታደርገው። ስርዓተ ጸሎት የራሱ መንገድ አለው፣ የራሱ መስመር አለው። ያንን መከተል ያስፈልጋል። ከዚያ ውጪ ቤተክርስቲያን ጸሎት መጀመርና መጨረስ የሚገባው በስመ አብ ብሎ በአቡነ ዘበሰማያት መጀመር፣ በአቡነ ዘበሰማያት መጨረስ ነው። ይሄ የማይቀየረው ነው። ከዛ ውጪ ግን እንደ ሰውየው የጸሎት ደረጃ መጀመሪያ ከዚህ መጀመር አለብህ እንደዚህ ምናምን ለመባል መጀመሪያ የሰውየው የጸሎት ደረጃ ያስፈልጋል። እንግዲህ ቤተክርስቲያን ምን ጊዜም በስመ አብ ብለህ ስመ ሥላሴ ጠርተህ ከዛ አቡነ ዘበሰማያት የጸሎት መዝጊያና መክፈቻ ነው ሁልጊዜ። ይሄ የማይቀረው የማይለወጠው ነገር ነው። ከዛ ውጭ ያሉት ግን እንደ ሰውየው የጸሎት ደረጃ መልክ ማስቀደም አለብህ፣ እንደዚህ እንትን ማስከተል አለብህ ለመባል ሰውየው ደርሶ የሚረግጠው የጸሎት እርከን ነው። ስለዚህ ምናልባት አንድ ሰው በረጅም ሰዓት የመጸለይ ደረጃ ላይ አቅም ላይ ደርሶ ተዘክሮ ላይ ደርሶ ከሆነ እንደየአቅሙ ብዙ ሊጸልይ ይችላል። ሙሉ ቀንም የሚጸልዩ አሉ። በየ3 ሰዓቱ ሊያውም ለሰብአ ዓለም ነው። እኛ በቀን አንዴ ሁለቴ እናደርገዋለን እንጂ እንደውም በየሰዓቱ መጸለይ አለብን በሰባቱ የጸሎት ሰዓታት። ቢያንስ ግን ባለህበት በስራም ላይ ሆነ አቡነ ዘበሰማያት የማትልበት ምንም ምክንያት የለም። ባለህበት ቦታ ስራህን እየሰራ በህሊና አባታችን ሆይ ብትል እግዚአብሔር አጠረ ረዘማ የሚለውን አይደለም የሚያየው። እንደውም ማር ይስሐቅ ምን ይላል መሰለህ፣ ጥልቁ ጸሎት እግዚአብሔር ፊት ጸጥ ብሎ መቀመጥ ነው። ይሰማ የለ እግዚአብሔር የልብህን ጩኸት ሁሉ ይሰማል። ስለዚህ እንደው ከቀን ውስጥ የሆኑ የሆኑ ሰዓት የጽሞና ሰዓት እነዛን የጸሎት ሰዓታት መርጠን ረጅም ጸሎት መጸለይ ባንችል ቢያንስ ጸጥ ብለን እሱን ማሰባችን ራሱ፣ ትራንስፖርት ይሄዳል መንገድ ላይ ለምሳሌ ረጅም በአውቶቡስ ረጅም በታክሲ የሚሄድ ሰው ይኖራል አይደል? ያችን ሰዓት የጸሎት ሰዓት ሊያደርጋት ይችላል። እየጸለየ መሄድ ይችላል። እና ሳታቋርጡ ጸልዩ የሚለው መጽሐፍ ይህንን ነው። አንተ ትጸልያለህ። አንተ ደግሞ በስራ busy የምትሆንበት ሰዓት ነዳያንን ስትመጸውት እሱ ስለ አንተ ይጸልያል፣ ያንተን ይቀጥልልሃል። ሳታቋርጡ ጸልዩ እሱ ነው። በተገኘው መንገድ ሁሉ ከእግዚአብሔር ጋር መሆን ነው ዓላማው ዋናው እንጂ ጸሎት የሆነ password ይሄ ካላልከው የሆነ ነገር የሚያደርግ አይነት ነገር ችኛዋ ከዚህ ዝንፍ ስትል ነገር ታመጣለች አይነት ነገር የለውም። ሳይበላ መጸለይ የሌለበት ተበልቶ የማይጸለይ ጸሎት ቅዳሴ ብቻ ነው። ቅዳሴ ብቻ፣ ሌላ ምንም ጸሎት ተበልቶ ሊጸለይ ይችላል። ከማክበር በልቼ አልደግምም ሊል ይችላል ሰው ጾሞ፣ ግን እንደ ግዴታ ቅዳሴ ብቻ ነው።
የሰውየው ፍላጎት ውስጥ
እንደ ግዴታ ግን ቤተክርስቲያን የምታዘው በልተህ የማትገኝበት ጸሎት ቅዳሴ ብቻ ነው። ሌሎቹ ጸሎቶች በዚህ መልኩ ነው መታየት ያለባቸው።
እንዲሁ ይቅርታ መምህር፣ ግን የረሳኋት ነገር አንዲት ጓደኛዬም አያይዘህ ጠይቅልኝ አለችኝ። ይቅርታ በጣም ስላቋረጥኩ። ጸሎት ላይ ሌላው ደግሞ እንደው ምሳሌ ላድርጋትና የህሊና ጸሎት አለ። አሁን የህሊና ጸሎት ስታነበው ብዙ መጽሐፍቶች ላይም አሉ፣ የጸሎት መጽሐፍቶች ላይ እንደው የህሊና ጸሎት ቀለል ብዙ ብዙ ሰዎች ስለሚደግሟት በቀላሉ ስለሚያገኟት ጠላቴን እንደዚህ አድርገው፣ ዓይኑን አጥፋው፣ እንደዚህ መንገዱን አሰባብረው፣ እግሩን ስበረው፣ እንደዚህ በለው ምናምን ምናምን ይላልና ጸሎቱ ላይና ሁለት አይነት ነገር አለ። አንዳንዱ ሰው በጣም ይፈተናል። በጣም ይፈተን ሲጸልይ እንዴ ጠላቴን እንዴት ነው ዓይኑን አውጣው ምላሱን እንትን በለው ምናምን እንደዚህ እያልኩኝ እምለው ማለት ቀጥታ ከሰው ጋር ወይ ደግሞ ከጠላት ጋር ያገናኙትና ማለት ነው። አንዳንዱም ደግሞ ይሄኔ እንግዲህ ጠላት ካለው የታባቱ ጠላቴን እንዲያደርገው እያለም መንፈሱ ወደዛ እየወሰደው ሊጸልይ ይችላል። እና ይሄ ነገር ለምንድን ነው የተባለው? ይሄን ሲያጠይቅ ምን ለማለት ፈልጎ ነው? ጠላቴን እንዲያርገው፣ ጠላቴን እንዲበለው፣ ጠላቴን በዚህ ያስገባው ምናምን ብሎ ልክ ይሄ እንደ እርግማን የሚመስል ነገር በቃ መዓት የሚመስል ነገር አለውና ብዙ ሰዎች ይጠይቃሉ። አያይዘ ይቅርታ ስላቋረጥኩ።
ችግር የለም። ምንድን ነው ጫማ ነው እግር ነው የሚስተካከለው? ሰው አልበቃ ሲለው ጫማው
ጫማው ነው እንጂ
አይ ትንሽ እግሩን እንጥረበው አይባልም አይደለ?
በፍጹም በፍጹም።
ስለዚህ የኔ አስተሳሰብ ነው ወይስ ጸሎቱ ነው መስተካከል ያለበት የሚለው በጣም ወሳኝ ነው። ምንድን ነው ጠላቴ ሲባል ጎረቤቱን እያሰበ የሚጸልይ ሰው ማስተካከል ያለበት ራሱ ነው። ቤተክርስቲያን ጠላት የምትለው የመጀመሪያው ሰይጣን ነው። ስለዚህ ምንድነው፣ በእርግጥ ሰውኛ አገላለጽ ስላለው ይሄ personification የሚባል ሰውኛ ዘይቤ የሚባል አጻጻፍ መጽሐፍ ቅዱስም ይከተላል። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ሲል ኢትዮጵያ እጅ እንደሌላት የታወቀ ነው። ሀገሪቱ ነው እንደዛ እንደማለት። ሰማይ ሆይ ስማ፣ ምድር ሆይ ስማ፣ ተራራ ሆይ ምናምን እያለ ተራራውን እንደ ሰው ያናግረዋል። ስለዚህ ይሄ የሰውኛ ዘይቤ የምንለው ነገር አለ፣ በጸሎት መጽሐፍትም በመጽሐፍ ቅዱስም ላይ አለ። ጠላቴ ሲል በጣም descriptive ሲሆንና እጁን እግሩን ምናምን ሲል ነው አይደለ? ሰው ከሰው ጋር ወደ ማያያዝ የሚመጣው። እንግዲህ ሰይጣንን ሲባል እግሩን እጁን ስበረው ሲጀመር ሰይጣን እግርም እጅም የለውም። ምንድን ነው ከተባለ ወደ እኔ አይምጣ ነው። እግሩን ስበረው ማለት አይምጣብኝ ነው። አንደበቱን ዝጊው ማለት ሰይጣን ክፉ ነገር ስለ እኔ አይናገር ነው። አይኑን አሳውሪው አየኝ ነው። አይነ ጸላይ አይመልከተኝ፣ የሰይጣን አይን አየኝ፣ ወደ እኔ አይ አየኸው። ሰይጣን ካየው እኮ ችግር ነው። ባሪያዬን ኢዮብ አየኸው ተብሎ አይደል የሁሉ ፈተና የመጣበት ካየው። ስለዚህ አየው ኢይርአየኒ ዓይነ ሞት ወኢይርከበኒ ኩነኔ የሚል አንድ አለ እና የሞት አይን አየኝ፣ የሰይጣን አይን አየኝ፣ በክፉ አየውን ለማለት። ስለዚህ የጠላቴን አይኑን አሳውሪው ሲባል ሰይጣን አይንም የለውም ሲጀመር፣ እንደኛ አይደለም፣ biological እንትን ኦርጋኖች የሉትም። ግን ወደ እኔ አይ፣ እግሩን ስበሪው አይምጣ፣ መንገዱን ዝጊበት። ይሄ inspiration ኑ ደግሞ ከምንድን ነው የተወሰደው? መዝሙር 34 ላይ። መዝሙር 34 ላይ አቤቱ ነፍሴን የሚፈልጓትን ተዋጋቸው ይላል። ስጋዬን አይደለ፣ ጎረቤትህ ስጋህን ነው እንጂ ከነፍስ ጋር ጉዳይም የለውም አቅምም የለውም። ነፍሴን የሚበድሏትን በድላቸው፣ የሚወጉኝን ተዋጋቸው ማለት አጋንንት ነፍሳችንን ይሻሉ፣ ወደ ሲኦል ሊጨምሯት፣ ወደ ክፉ ስራ ሊጨምሩት። ስለዚህ የሚበድሉኝን በድላቸው፣ ተዋጋቸው፣ ወደ እኔ አይምጡ፣ መንገድ ዝጋባቸው። ስለዚህ ጠላት ሲል አብዛኛው የሚመለከተው ዲያብሎስ ነው። ሁለተኛ ራስንም ሊሆን ይችላል። በነገራችን ላይ ለሰው ከራሱ በላይ ጠላት የለውም ይላል ቅዱስ ዮሐንስ አፈወርቅ። ሰው ከራሱ በላይ ከሰይጣን በላይ ጠላት አንተ ነው የምትሆነው። ለምን? ሰይጣን ምንም ቢፈትንህ አንተ የሚለውን የፈተነህን ሰምተህ ካልተከተልክ ሲኦል አይከትም። ራስህ ግን ራስህን ሲኦል ልከት ትችላለህ፣ ልታስኮንነው ትችላለህ። ስለዚህ ለእኔ ከእኔ በላይ ጠላት የለኝም። ታዲያ የጠላቴን አይኑን አሳውሪ ማለት ወደ ኃጢአት እንዳላይ ጠላት ክፉ ምኞቴ ውስጥ ያለውን ኃጢአት ውስጥ ያለውን ክፉ ነገር ወደ ክፉ እንዳይሄድ እግሬን መልሽው፣ ወደ ክፋት እንዳይሄድ መንገዱን ዝጊበት። ክፉ ምኞቴ የእኔ ጠላት የእኔ ክፉ ምኞቴ ነው። እግዚአብሔር አንዳንዴ አንተን ካንተ ጋር ያጣልሃል። ፍቅረ እግዚአብሔር ማለት ነው። አንተን ካንተ ጋር ያጣልሃል ማለት ለምሳሌ ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ ብታረዝ አላለበሳችሁኝም ሊፈርድ ሲመጣ ይላል አይደል? መጥቶ በቃ የምጽዋት ጉዳይ ብቻ ነው የሚያነሳው፣ ሌላ ጉዳይ አያነሳም ካልክ ብራብ አላበላችሁኝም ከምጽዋት ጋር ብቻ አይደለም፣ ነፍስህን ወክሎ ይጠይቃል። ነፍስህ ቃለ እግዚአብሔር ብትራብ አላበላሃትም፣ ብታሰር አላስፈታችሁኝም፣ ነፍስህ በኃጢአት ማሰሪያ ብትታሰር በካህናት ሄደህ ንስሐ ገብተህ አላስፈታሃትም። ብራቆት ማለት ከመንፈሳዊ ነገር የተራቆተች ነፍስህን አልመገብካትም ብሎ አንተን ስለ አንተ ይጠይቃል። ስለዚህ አንዳንዴ ነፍስና ስጋን ለይቶ እግዚአብሔር የሚያናግርበት ቦታ አለ ማለት ነው። ስለዚህ ሰውነቴ፣ ስጋዊ ፍላጎቴ፣ አይኔ ወደ ኃጢአት እያየ የሚያስቸግረኝ ከሆነ አይኑን አሳውሪው፣ ክፉ ምኞቴን አይኑን አሳውሪው፣ ወደ በጎ እንዳያድርገኝ። ምስጉን ነው በክፉዎች ምክር ያልሄደ ይላል አይደለ? መዝሙር 1 ሲጀምር በዋዘኞች ወንበር ያልተቀመጠ አይደለ? በጣም ያልቆመ ያልተቀመጠ ነው የሚለው። በጣም ያልሄደ ይላል መጀመሪያ፣ ከዛ ያልቆመ፣ ከዛ ያልተቀመጠ። ወደ ኃጢአት አለመሄድ ይመረጣል። ከሄድክ ደግሞ አትቁም፣ ከቆምክ አትቀመጥ፣ እዛው ነው stage ኡ፣ እንደዛ ነው። ስለዚህ እግሩን አሳውሪው ማለት ውስጥ ያለውን የኃጢአት ምኞት ወደዛ ወደ ክፉ ቦታ እንዳይሄድ እግሩን ስበሪው መልሰኝ ነው እና እኔን ከኔ ጠብቀኝ የሚልም መልእክት አለው።
ግሩም ነው። እንግዲህ አድማጭ ተመልካቾቻችን፣ ሌሎች ሁላችንም ጥያቄ የሚፈጥርብን በተገቢው መልኩ እንደተመለሰል ማለት አንዳንድ ጭንቅላታችን ውስጥ የሚፈጠሩ ነገሮችን አሁን መምህራችን ባብራራው መልኩ እያየን ጸሎታችንን ማድረስ እንችላለን ማለት ነው። እግዚአብሔር ይስጥልን መምህር። ወደ ቀጣይ ጥያቄ ልሂድ። እስኪ ስለ ፍትሐት እናውራ መምህር። ሲጀምር እንደው ፍትሐት ምንድን ነው የሚለውን እናያለን። ከዛ ባሻገር ብዙ ጊዜ ሰዎችም ሲወያዩበት የምሰማው ለቅሶ ቤት ስትሄድ ምናምን ነገር ሰዎች ጥያቄ ያነሳሉ እና ለምሳሌ አንድ ሰው ንስሐ ሳይገባ ስጋው ደሙን ሳይቀበል ቤተክርስቲያን እንደው ፍጹም ሳይረግጥ ማለት ይቻላል ልክ ሕይወቱ ባለፈ ጊዜ የፍትሐት ስርዓት ይደረግለታል እና ከዛ አንጻር ያስኬዳል ወይ የሚሉ ሰዎች አሁን ምንድን ነው ጥቅሙ? ጥቅም አለው ወይ? ከነበረው ነገር አንጻር ጥቅም አለው ወይ?
እግዚአብሔር በእርግጥ መሐሪ ነው፣ አይታወቅም መሐሪ በምን እንትን ሊል እንደሚችልና ከዛ አንጻር እንደዚህ የሚደረጉ ነገሮች ምንም በህይወት ውስጥ ሳይኖር በዛ ሂደት ውስጥ ሳያልፍ ፍትሐት መደረጉ ለሰውየው የሚሰጠው ጥቅም ምንድን ነው ይላሉና ይሄን እንድትመልስልኝ ነበር።
በጣም ጥሩ። እንግዲህ ፍትሐት መፋታት፣ መለያየት የሚለውን ነፍስ ከስጋ መለያየት የሚለውን አድርገው የተረጉሙታል ሊቃውንት። ስለዚህ ፍትሐተ ስጋ ወነፍስ የነፍስና የስጋ መለያየት በሚሆንበት ጊዜ የሚደረግ ጸሎት ማለት ነው። ጸሎተ ፍትሐት እንግዲህ ለሞቱ ሰዎች የሚጸለይ ጸሎት ነው። አንተ እንዳነሳኸው ምንድን ነው መነሻው? ምን ይጠቅማል? ሰው ከሞተ በኋላ በሕይወት እያለ ክፉ ከሆነ እንዲህ ካደረገ ምን ይሰራል ነው። በመጀመሪያ ማን ገምጋሚ ያደረገን ነው። ሰውየው ምን ይሁን ምን ይሁን እኮ የሚያውቀው እግዚአብሔር ነው። በነገራችን ላይ ሰው ፊትን ያያል፣ ሰው ውጫዊ ነገርን ያያል።
እውነት ነው።
እኔ በጣም ኃጢአተኛ ነው የምለው ሰው ሌሊቱን ሲያለቅስ ቢያድርስ፣ ይቅር በለኝ ሲል ቢያድርስ፣ ወይም ደግሞ እድሜውን ሙሉ ምርር ያደረገን ሰው በአንድ ቀን እንባ እኮ ይቅር ሊለው ይችላል እግዚአብሔር።
እውነት ነው።
በአንድ ቀን እንባ እሺ አይ አላነባም እሱ እንኳን አያለቅስም እንደው እሱ እንኳን ይቅር በለኝ አይልም የምትለው ሰው በልቡ ይቅር መባል ፈልጎስ ቢሆን እግዚአብሔር ልብን ነው የሚያየው።
እውነት ነው።
ላይ ላዩን ኧረ እኔ ምንም የሚል ሆኖ ውስጡ አልቅሶስ ቢሆን። ስለዚህ ቤተክርስቲያን ይኸውልህ ሐኪም ቤት ናት እንጂ ፍርድ ቤት አይደለችም ይላል ቅዱስ ዮሐንስ አፈወርቅ። ሰውየውን አኗኗሩን ገምግማ አይ ይሄ አይምረውም መቼስ ይሄ ግን ይምረዋል ምትል ከሆነ ፍርድ ሰጠች ማለት ነው። ፍርድ እዚሁ ነው የጨረስነው ማለት ነው። አጽዳቂም ኮናኝ። ይሄ ቀጥታ ገነት ነው። ስለዚህ ፍታት እንፍታል። ሁለተኛ የሚጸለይለት እንደውም በጣም ክፉ ነው ወይስ ጥሩ ህይወት ቆራቢ የነበረው ነው? ዝም ብለህ ስታየው ጸሎት የበለጠ
የሚያስፈልገው አዎ፣ ይቅር በለው ማረው
ማረው የሚያስፈልገው እንደውም ለክፉ ነው እንጂ ለጥሩ ነው። እንደውም እሱማ ምን ፍታት ያስፈልግ። ለዚህ ነው በረከታቸው ይደርብን ይባላል አይደል? አባቶች ሲያርፉ በተጋድሎ ስለፈጸሙ። ስለዚህ እንዲሁ ዝም ብለህ ስታየው እዚህ ጥያቄ ላይ ራሱ ችግር አለ ነው። ከዛ ውጪ ጸሎት መጀመሪያ አንዳንድ የህፃናት ልጆች አሉ አይደለ?
አዎ።
እና ህፃናት አንዳንዴ ሁላችንም ልጆች ሆነን ስንጠይቅ አንዳንድ ነገር እምቢ አልልህም በለኝ የሚል ነገር አዎ እሺ እላለሁ በለኝና ከዛ ጠይቃለሁ።
ቀድሞ
ጸሎት እንደዛ ነው እንዴ? ማለት እግዚአብሔርን check አድርገህ ነው ይሄን ሰውዬ እንዴት ነው ፍታት ልናደርግ ነው ትምረዋለህ
ወይስ
ብለን ከዛ አዎ በቃ ይሄን ጸልዩለት ብሎ ነው ወይ? ስለዚህ እኛ ምን ቤት ነን ነው የምን ሰልፍ አሰላፊ? ይቅር በለው። ቤተክርስቲያን ስራዋ ይቅር በለው ነው። ፍታት የማትፈታላቸውን ሰዎች ራሱ አይምርም ብላ አይደለም። በነገራችን ፍታ አሁን ለምሳሌ ሰው suicide ቢያደርግ ራሱን ቢያጠፋ ጸሎተ ፍታት አይደረግም። ጸሎተ ፍታት የማይደረገው ስለማይምረው አይደለም። ይሄ የባለቤቱ ስራ ነው። ይምረዋል አይምረውም አይደለም። ግን በቁም ያሉት ሰዎች የራስን ማጥፋትን እንደ ሌላ ሞት እንደ ተራ ሞት አይተው እንዳይበረታቱ discourage ለማድረግ ፍታት እንኳን አልተፈታለትም ለምን እንዲህ የሆነው ስለሞተ ብለው ራሳቸውን እንዳያጠፉ ነው እንጂ ፍርዱ የእግዚአብሔር ነው። ፍትሑ የእግዚአብሔር ነው። አናውቅማ ምን እንደሆነ የሰውየው አይምሮስ ምን እንዳለ ምናምን የሚያውቀው ባለቤቱ። ስለዚህ አጨራረሱን አይተን እኛ አስተያየት እንስጥ ከተባለ በእኛ ከሆነ በነገራችን ማንም አይጸድቅም።
እውነት ነው።
መጽሐፍ ቅዱሳዊ መነሻው በብሉይ ኪዳን ሙሴ ለሮቤል የጸለየው ጸሎት አለ። ሮቤል በሕይወት ይኑር አይሙት ብሎ ዘዳግም ላይ ነው። ሮቤል በሕይወት ዘዳግም 33 ሮቤል በሕይወት ይኑር አይሙት። አይሙት ብለህ የምትጸልይለት ሰው የሞተ ነው ወይስ በሕይወት ያለ ሰው ነው? እገሌስ አይሙት የምትለው እገሌስ አይሙት እሱ እንኳን አይሙት ካልክ ሞቷል ወይስ አልሞተም? ሰውየው
በስጋ አለ ማለት ነው።
አለ አይሙት ነው አይደል? የሚገርመው ግን ሙሴ አይሙት ያለው ሮቤል በሞተ በ500 ዓመቱ ሞቷል እኮ። አይሙት ማለት ይቅር ይበለው ይማረው በነፍሱ አይሙት፣ ሁለተኛው ሞት አይሙት ነው። ሐዲስ ኪዳን ላይ ደግሞ ቅዱስ ጳውሎስ ሄኔሲፎሩ ለሚባል ሰው ከሞተ በኋላ ምን ብሏል? ጌታ ለሄኔሲፎሩ ቤተሰቦች መጽናናትን ይስጣቸው፣ በሮም ባደረ ጊዜ ፈልጎ አገኘኝ፣ በእስራቴ ሳያፍር እስር ቤት መጥቶ ጠየቀኝ ይልና በዚያን ቀን ምሕረት እንዲያገኝ ጌታ ይስጠው ይላል። ማረው መሐራ እግዚኦ ለነፍሰ ገብርከ ሄኔሲፎሩ አለ ማለት ነው። በእኛ ቋንቋ አሁን መሐራ ማራት የገሌን ነፍስ እያልን ነው። በቃ ስለዚህ ይሄ አሁን ይሄ በዜማ ስለሆነ ነው ለየት ያለው እንጂ በንባብ ነው ያለው ጳውሎስ። እኛ አዜብ ነው ማራት ነው። ስለዚህ መጽሐፍ ቅዱሳዊ መነሻ አለው። መማር አለመማር ግን የባለቤቱ ፈንታ ነው። ግልጽ ነው አይደለ? እዚሁ ላይ ሌላ የምጨምረው ነገር ምንድን ነው?
ሰዎች ሲኦል ይገባሉ። አሁን ሰው ነፍሱ ከስጋው ስትለይ ወደ ሲኦል ወይ ወደ ገነት ይሄዳል አይደለ? ከዛ ክርስቶስ ዳግም ሊፈርድ ሲመጣ ከፍርድ በኋላ ደግሞ ሁለት ሌላ ቦታዎች አሉ፣ ገሃነምና መንግስተ ሰማያት። ገነትና ሲኦል ዓለማተ መሬት ናቸው። ዓለም ሲያልፍ የሚያልፉ ናቸው። ከአምስቱ ዓለማተ መሬት ናቸው። ዓለም ሲያልፍ ያልፋሉ ገነትና ሲኦል። በገነት በሲኦል የሚሆን ሰው ለዘላለም ቅጣት ከሆነ ወደ ገሃነም ነው የሚሄደው። ለዘላለም ተድላ ከሆነ ወደ መንግስተ ሰማያት ዓለማተ እሳት ከሚባሉት ውስጥ ነው የምትደምራቸው በስነ ፍጥረት ትምህርት ቤተክርስቲያን። ስለዚህ ምንድን ነው ማንሳት የፈለግኩት እንግዲህ hell ና heaven፣ paradise እና Hades የሚባሉት ማለት ነው በእንግሊዝኛው። ገነትና ሲኦል መንግስተ ሰማያትና ገሃነም ማለት ነው። ገሃነምና መንግስተ ሰማያት ዘላለማዊ ናቸው። ክርስቶስ በሲኦል ያሉት ሰዎች ሁሉ ወደ ገነት ወደ ገሃነም፣ በገነት ያሉት ሁሉ ወደ መንግስተ ሰማያት ብቻ የሚገቡ ከሆነ ሊፈርድ ሲመጣ ሰልፍ ብቻ ነው የሚሰጠው ማለት ነው።
አልቋል።
ካለቀ።
አዎ፣ በዚህ አካሄድ
ግን አይደለም፣ ፍርድ አልተሰጠም። ለምሳሌ አንድ ዘመድ እስር ቤት ገባ፣ በሆነ ወንጀል ተጠርጥሮ ጠበቃ ታቆማለህ፣ ትከራከራለህ እስኪፈረድ ድረስ ማለት ነው። ከፍርድ በኋላ በቃ በቃ ይግባኝ ምናልባት ትንሽ ትፍጨረጨራለህ እንጂ አብቅቷል። ፍርድ ከተሰጠ እስከ ፍርድ ድረስ ግን የምትችለውን ታደርጋለህ። ክርስቶስ አልፈረደም፣ እስር ቤት ገብተዋል እንጂ አልተፈረደባቸውም።
ሲጠራም እኮ ወንጀለኛ አትለውም። በዓለም አሁን ፍርድ ቤት
አዎ ተጠርጣሪ ነው የሚባለው። ስለዚህ ሲኦል ያሉ ሰዎች እንግዲህ ተጠርጣሪዎች ለማለት ይከብዳል። በእርግጥ እግዚአብሔር አይጠራጠርም፣ ግን ዞሮ ዞሮ ባልከው መንገድ እስር ቤት ገብተዋል፣ ግን አልተፈረደባቸውም።
እውነት ነው።
ስለዚህ ቤተክርስቲያን የፍርዱ በር ሳይዘጋ ጸልያለች እንዲቀልላቸው። ክርስቶስ እኮ ብሏል፣ ወዮልሽ ኮራዚ፣ ወዮልሽ ቤተሳይዳ፣ በአንቺ የተደረገ ተአምራት በሰዶም በገሞራ ቢደረግ ንስሐ በገቡ ነበር ይልና በፍርድ ቀን ግን ለእነሱ ይቀልላቸዋል ይላል። ለካ ፍርድ ያቀላል ክርስቶስ። አቅልለት ይህንን ሰው ማረው ትላለች ቤተክርስቲያን፣ አታቋርጥ። ስለዚህ አይ ላይምረው ይችላል የሚል ቀድሞ ውሳኔ አንወስንም፣ እንጸልያለን። ጸሎተ ፍትሐት እምነታችን ነው የሚያሳየው። ሌላው ለቋሚውም ይጠቅማል። ያዘነ ቢኖር ይጸልይ ስለሚል ለሰውየው ለነፍሱ ማረው ትላለህ፣ ለአንተም ትረጋጋለህ፣ አዎ ከምትማረር ከምታለቅስ በአንተ ጸሎት ሰውየው ይጠቀማል።
ታርፋለህ። እውነት ነው።
አንተም ደግሞ ጊዜያዊ በጸሎት የሚገኘውን ሰላምና እርጋታ ታገኛለህ። ስለዚህ እንደው ከኛ ጋር ለመከራከር ካልሆነ በስተቀር ሌሎችም እኮ መቼስ ሲቀብሩ መቃብር ላይ እንኳን ሞተ ብለው አይመጡም።
እውነት ነው።
የሆነች ነገር ይላሉ።
እውነት ነው።
እሷ ፍታት አለች፣ ዜማ ስለሌላት ነው እንጂ ሁሉም እኮ እየፈታ ነው።
እውነት ነው። እውነት ነው። እውነት ነው። አዎ
ስለዚህ ማረው መሐራ ማራት ቤተክርስቲያን በጣም ውብ ነገር ነው። አንድ ነገር ልጨምር።
በደንብ።
በጣም የሚገርምህ ቅድም ያነሳ ነው የዚህ መዝሙር 34 የሚወጉኝን ተዋጋቸው፣ የሚበድሉኝን በድላቸው ምናምን። ቤተክርስቲያን የሚገርምህ ከኛ ጋር ብቻ አይደለም ጉዳዩዋ ፍታት ላይ የምትጸልየው። ለምሳሌ አንተ እንግዲህ የመጀመሪያ ሰው ነፍሱ ከስጋው ሲለይ የመጀመሪያው ሀዘንተኛ እሱ ነው። በነገራችን በጣም የሚያዝነው ለምን ስጋህን ታያታለህ፣ ብዙ ነገር ያየህበትን ሰውነትህ ነፍስ ታየዋለች። የመጀመሪያው ሀዘንተኛ እሱ ነው፣ ሰውየው ነው። ያዝናል፣ እውቀቱ ይጨምራል። ከስጋ ማሰሪያ ስለወጣ እውቀቱ ይጨምራል፣ ብዙ ነገር ያስተውላል፣ ያያል፣ ያዝንማል። እና አንተ አሁን እንደ ሞተ ሰው አድርጋ ብታስበው አያርግብህና እኔ ሞቼ እያየው ቤተሰቦቼ ሲያለቅሱ ነው ደስ የሚለኝ፣ ጸሎት ሲደረግ ነው ደስ የሚለኝ።
ፍታ ጸሎት ሲደረግ ነው እንጂ በደንብ ምንም ጥያቄ የለም።
ሲታጠን ደስ አይልም? እንደ ሞተ ሰው ሆነህ ስታስበው ልባቸው ከሚሰበር ማረው ሲሉ ብትሰማ፣ እንደ ሞተ ሰው ማረው ሲሉ ብትሰማ አይ ለምን ይምረኛል ጥቅሱ የቱ ጋር ነው አትልም።
አዎ እውነት ነው።
ወይ ደግሞ ምን ሞቼ የለ እንዲ አብቅቶልኝ አትልም። ማረው እያሉልህ እኮ ነው ደስ ነው የሚልህ።
እውነት ነው።
ቤተክርስቲያን ከኛ ጋር አይደለም ጭቅጭቋ። እዚህ ያለው ሰው sense ላይሰጠው ቢችል ባይችል ጉዳዩ አይደለም። ስትሞት sense ይሰጣል፣ ችግር የለው። ነፍስ ስትወጣ ይገባሃል ቤተክርስቲያን ምን እያለች እንደሆነ። የምትጸለየው እያንዳንዱ journey ውን ነው። የሚገርምህ ነፍሱ ከቤት እንትኑ ስትወጣ፣ አስከሬኑ ሲወጣ የሚሰበከው ምስባክ ከዳዊት መዝሙር ምን ይላል መሰለ? እንደማይጠቅም ዕቃ አውጥተው ጣሉኝ ይላል። ወኮንኩ ከመ ንዋይ ዘተሐጉለ፣ እንደ ተጣለ ዕቃ ሆንኩ። ምክንያቱም ጥለው አምጥተው አጣድፈው ነው የሰራው ቤት ነው። ትንሽ ይክረም አይባልም እኮ አስከሬን እንፈራዋለን። ራሱ ሲሞት በስሙ እንኳን አንጠራው፣ ሬሳው ወጣ ነው እንጂ እገሌ ወጣ እንኳን አይባልም።
ሰዓቱን perfect የሚፈጸመው እሱ ነው። በቃ
አዎ ሀበሻ በቀጠሮ በደንብ የሚያከብረው ቀብር ነው።
sharp
ስለዚህ ወስደን ጣሉኝ እንደማይጠቅም ዕቃ።
እንደተጣለ ዕቃ ሆንኩ እያለ ዲያቆኑ የሰውየውን ህመም ነው የሚታመመው። አስከሬኑ ሲገባ ግብኢ ነፍሴ ውስተ ዕረፍትኪ፣ ነፍሴ ሆይ ወደ ረፍትሽ ግቢ ይላል ዲያቆኑ ቆሞ። ለእኛ አይደለም ለሟቹ ነው እያለለት ያለው፣ ወደ ረፍትሽ ግቢ ነው። የሚወጉኝን ተዋጓቸው። አሁን አንዳንዶች ሊተርቡን ሁሉ ሞክረዋል። እርግማን ነው እኮ ሰው ግዕዝ ስለማይሰማ ነው እንጂ ፍትሐት እርግማን ነው። እርግማንነቱ ለሰይጣን ነው። ለእሱ ከተቆረቆሩ መብታቸውን ምንም ማድረግ አንችልም። ግን ቤተክርስቲያን የምትለው ምን መሰለ? ነፍሱ ሲወጣ አጋንንት ሊወስዱት ይፈልጋሉ ወደ ሲኦል። ስለዚህ ቤተክርስቲያን እሱን ወክላ ነፍሴን የሚፈልጓትን የሚሿትን ከሚሿት አድነኝ፣ የሚወጉኝን አጋንንት ተዋጋቸው እባክህ አላቃት ከአጋንንት መላእክት ይውሰዷት ነፍሴን እያለ መናገር ስለማይችል ቤተክርስቲያን አንደበት ሆና ለሞተው ሰው ትጸልያለች። እና በጣም ወርቅ የሆነ ይሄ አሁን በሃይማኖት ነው። Psychologically ም ጸሎት ምን ያህል ለሰዎችን ከሀዘን እንደሚያወጣ ማንም ያምናል። ሃይማኖት ከሞት በኋላ ስላለ ሕይወት ማሰብ መጸለይ እረፍት ይሰጣል። በቃ ሞታ በቃ ካልክ ግን ስብር ነው የምትለው። ይህን ዝም ብለን በተፈጥሮ የምንረዳው እንደዛ ነው።
በሰው ሰውኛውም ስታስበው እኮ መምህር፣ አሁን አንተ ያልከው ለምሳሌ ሰውየው ከሞተ በኋላ ነፍሱ ከስጋው ከተለየች በኋላ ነፍሱ ቆሞ እያየ እንደሚጽናናው እንደሚበረታው ሁሉ ብለን እንደምናስበው ሁሉ ሀዘንተኛው ራሱ አሁን ለምሳሌ እንደው እናቴ ስጋው ደግሞ አልተቀበለችም፣ እንደው አልቆረበችም ምናምን፣ እንደው መግቢያዋ ምናምን ብሎ የሚጨነቀው ነገር አለ እና ፍትሐት ይህንንም ያቀልልሃል። ቅድም እንዳልከው በስጋ ቆመህ ሰውየው ሲፈታ ደስ ይልሃል፣ ነፍሱ ያረፈች መስሎ ይሰማል።
እዚህ ላይ በነገራችን ላይ አንድ ነገር አስታወስከኝ። ባሮክ የተባለ አባት ህልም ማነው ህልም አይቶ ነበር እና ምንድን ነው ያየው? ከምድር እስከ ሰማይ የደረሰ ዛፍ፣ በጣም ትልቅ ዛፍ፣ እላዩ ላይ ወፎች አርፈው ሲዘምሩ፣ ከዛ ከስር ደግሞ ደርቆ ከስር ህፃናት ተጠልለው ሲጫወቱ የዛፉን ጥላ ከላይ ወፎች ሲዘምሩ አየ። ከዛ ነቃ። ምንድን ነው ብሎ አሰበ፣ መልሶ ተኛ ይላል። ብዙ ጊዜ ህልም ሁለቴ ሲታይ ነው ከእግዚአብሔር የሚሆነው ይባላል። ፈርዖንም ደግሞ አለመ ይላል። ልክ በ episode ነው ያየው እሱ፣ እንደዚህ እንደናንተ ተከታታይ እንደምትል። እና እሱም መልሶ ሲተኛ ድጋሚ ያ ዛፍ ደርቆ አየ። ደርቆ ህፃናቱ ፀሐይ እንትን ብሏቸው ሲያለቅሱ፣ ወፎቹ ማረፊያ አጥተው ሲጮሁ እና ምንድን ነው ይሄ ነገር ብሎ መልአከ እግዚአብሔር እንዲገልጥለት ሲጸልይ መልአክ ተልኮ መጥቶ ምን አለው? መጀመሪያ ያየኸው ለሙታን የሚደረግ ጸሎት ነው። ከላይ መጀመሪያ ያየኸው ጥሩ ዛፍ የተባለው ነፍሳቱም ደስ ይላቸዋል፣ ያርፋሉ። ከስር ያለውም ይጠለልበታል በጸሎቱ። ጸሎት እንደ ቅባት ነው። አሁን ምንድነው የታመመ ቢኖር የቤተክርስቲያንን ካህናት ይጥራ ዘይት ቀብተው ይጸልዩለት የሚለው ሊቃውንት ሲተረጉሙ ዘይት ሰው ስትቀባ አንተም እጅ ይቀባላል። ጸሎቱ ለአንተም ስለሚጠቅም ነው ጸሎቱ በዘይት የተመሰለው ይባላል። ስለዚህ ፍታቱ ሲደረግ ወይም ጸሎቱ ሲደረግ ለሞተው ሰውዬ ብቻ ሳይሆን ለቋሚው የበለጠ ይረጋጋበታል፣ ሰላም ያገኛል። ሲጠፋ ደግሞ እሱም አያርፍም፣ አንተም እዚህ ልክ እንደ ህፃናቱ ፀሐይ እንደመታው ትሆናለህ እና ጠቀሜታው በጣም ከፍተኛ ነው።
በጣም ደስ ይላል መምህር። ሲጠቀለል እንደውም በጣም የወደድኳት ከሁሉም ነገሮች እኛም አንፈራጅ ያደረገን ማለት ጸሎቱ ይሰማል ላይሰማም ራሱ ፈጣሪ እያለ የሚለው የእውነት የሚያስማማና የሚያስኬድ ነው። አንዳንዴ በማይመለከተን ውስጥ ሁሉ ጣልቃ እንገባለን ባለቤቱ እያለ መቼም ይቼ ሰው ሰውኛ ጭንቅላት ፈተና ስለሆነች ማለት ነው። በጣም እናመሰግናለን። እንግዲህ አድማጭ ተመልካቾቻችን እየተከታተላችሁ ያላችሁት በእኛ ቤት ነው። በእኛ ቤት በቤተ ክርስቲያናችን ውስጥ የሚነሱ ጥያቄዎችን፣ አስተምህሮችን፣ ስርዓቶችን፣ የተለያዩ ማወቅ የሚገባን ነገሮች እንደዚህ የቤተ ክርስቲያን ሰዎችን፣ መምህራኖችን፣ የተለያዩ ሰዎችን እየጋበዝን ወደ እናንተ መልእክቶች የሚተላለፉበት ፕሮግራም ነው። እንግዲህ ዘወትር አርብ ነው የሚቀርበው። በቲዩቡ የልጅ ቢኒ ነው። በዚህ አጋጣሚ subscribe እንድታደርጉ ጋብዛለሁኝ። አሁን ደግሞ ከተመልካች ከመጡ ጥያቄዎች መካከል አንዱን ላስገባ። ምን የሚል ጥያቄ መጥቷል መምህር? ብዙ ጊዜ ስለ ኢየሱስ ክርስቶስ ስም መጥራት በእኛ ቤተክርስቲያን ውስጥ ተሆኖ መጥራት ልክ ወደ ሌላ ሃይማኖት እንደተወሰደ ወይ ደግሞ እንደ ምንፍቅና ወይ ደግሞ እንደ ሌሎች ነገሮች ይወሰዳል እና ይሄ ነገር ተገቢ ነው ወይ? በእርግጥ ይሄ ቤተክርስቲያንን የሚወክል ነገር ባይሆንም የሰዎች እሳቤ ነው፣ የተወሰኑ ሰዎች እና መጽሐፍ ቅዱስም ይዘህ ስትሄድ ልክ እንደሆነ ሃይማኖት ተከታይ ተደርጎ መታየት፣ ስለ ኢየሱስ ክርስቶስ ስምም ስትናገር ወይ የሆነ ነገርም ስታደርግ እንደዛ የመታየት ነገር አለ እና ትክክል ነው ወይ፣ መነገሩ ክፋት አለ ወይ የሚል ጥያቄ ከተመልካች መጥቷል።
አዎ እንግዲህ ጥያቄውን ኦርቶዶክሳውያን ይሁኑ አይሁኑ የጠየቁት ማጣራት አይቻልም፣ የኢንተርኔት ነገር። ያም ሆነ እንግዲህ ቤተ ክርስቲያን ስንል እኛን ከሆነ በግልም አንዳንድ ሰዎች ጠይቀውኝ ነበር ይህን ነገር፣ ተመሳሳይ ጥያቄ ማለት ነው። ቤተክርስቲያን ስለ ክርስቶስ ብዙ አትናገርም፣ ብዙ አትሰብክ። እኔን ከሆነ እቀበላለሁ። አንተ ብዙ አልሰበከውም ከተባልኩ እንኳን ስለ ክርስቶስ ቀርቶ ስለ እመቤታችን፣ እንኳን ስለ እመቤታችን ቀርቶ ስለምንም ነገር በበቂ ሁኔታ ሰብከናል ለማለት አንችልም።
ግለሰቡ
ለእኛ ከሆነ እኔ ችግር የለውም። እኔም በግሌ አንተ ስለ ክርስቶስ አልሰበክም ቢለኝ ሰው አልሰበኩም፣ አዎ ወዮልኝ ነው ያለው ጳውሎስ። እንኳን እኛ ቀርቶ ቅዱስ ጳውሎስም ወዮልኝ ነው ያለው። እና ክርስቶስ ደግሞ ወይም እግዚአብሔር ደግሞ የበለጠ ባወቅከው ቁጥር እንዳላወቅከው የምታውቀው። በነገራችን ለሙሴ ሲገለጽለት መጀመሪያ በብርሃን ተገለጠለት፣ ቆየና በነፋስ፣ መጨረሻ ላይ በጨለማ ነው። እግዚአብሔር እየቀረብከው እየቀረብከው ስትመጣ እየረቀቀ እየረቀቀ ነው የሚመጣው። ኢሩኩብነቱ ወይም የማይመረመር የማይገኝ መሆኑ የበለጠ ግልጡ እየሆነልን ነው የሚመጣው። ስለዚህ ስታየው የተናገርከው ሁሉ ቃል ያንስብሃል። ልደቱን ብቻ፣ ስቅለቱን ብቻ፣ ሕማሙን ብቻ ዓመት ብንናገረው አይመጥንም፣ አይበቃም፣ ቃላትም አይወስኑም። ስለዚህ አልሰበክንም እኛ። ቤተ ክርስቲያን ግን አልሰበከችም አትባልም። አካሏ ስለሆነ፣ ስለ ራሷ መናገር ስለሆነ፣ የቤተ ክርስቲያን የክርስቶስ አካል ስለሆነች ቤተ ክርስቲያንን አይበሉ እንጂ እኔና እኔን የመሳሰሉ ሰዎችን ብዙ ስለ ክርስቶስ አሰብኩም ማለት ሕገ መንግስቱም ሕገ እግዚአብሔሩም ይፈቅድላቸዋል። አይመጥንም የሰበክ ነው ሁሉ ይሄን እቀበላለሁ። ቤተ ክርስቲያን ግን ክርስቶስን በሚገባ ሰብከዋለች። ስሙ ሲጠራ፣ ኢየሱስ ክርስቶስ የሚለውን ስም ሲጠራ ደንገጥ የሚሉ ሰዎች ቤተክርስቲያን የማያውቋት ሰዎች ናቸው። ቤተክርስቲያንን የማያውቋት ሰዎች ናቸው። በመሰረቱ እኔ እውነት ለመናገር እንደው የሆነ ባለሙያ ካለ በየእምነት ተቋማቱ በተለይ ክርስትና ውስጥ ያሉት ክርስቲያን ነን የሚሉት ውስጥ በኦርቶዶክሱም በፕሮቴስታንቱም በሌላውም በሌላውም ማለት ነው የሆነ detector ተገጥሞ ኢየሱስ የሚለው ስም ሲጠራ የሚቆጥር ማለት ነው ቢገጠም የእኛም ቤተክርስቲያን ሩቧን የሚደርስ የለም።
እውነት ነው።
ይሄ ለጉራ ምናምን ሳይሆን መዋል ይቻላል። መጥቶ ክፍት ነው ለማንኛውም ሰው ከሰዓታቱ ከማህሌቱ ጀምሮ። ምናልባት አሁን ብዙ ጊዜ ቅዱሳን ስም ሲጠራ ክርስቶስ የተደበቀ የሚመስለው ሰው አለ። ለምሳሌ አብዛኛው የክርስቲያን የሚጸልየው ውዳሴ ማርያም ጸሎት ነው። ውዳሴ ማርያም ከሰኞ እስከ እሑድ አለው ጸሎት አይደል? እስቲ ውዳሴ ማርያምን ግለጠው፣ ጌታ ብሎ ነው የሚጀምረው።
እውነት ነው።
ጌታ ልቦ ያዘነ አዳምን ያድነው ዘንድ ወደደ ነው የሚለው። የሰኞ ውዳሴ ማርያም ላይ የእመቤታችን ስሟም የለም። ውዳሴ ማርያም ነው አይደል? ግን ስሟ የለም ጭራሽ። ማክሰኞ ላይ ነው የምትመጣ። የማክሰኞ እርሻ ስለሆነች፣ ዘር ያልተዘራባት ያበቀለች ስለሆነች ከማክሰኞ ነው የሚጀምረው ራሱ። ሰኞ ዕለት እመቤታችን ስሟ ሳይጠራ ነው የሚያልቀው። ግን ውዳሴ ማርያም ነው ስለተባለ ነው። ምክንያቱም እመቤታችንም ብርቱ የሆነ ታላቅ ስራን በእኔ አድርጓል ስላለች፣ እሷ የስራው መገለጫ ስለሆነች ስለ እሷም ሲወራ ስለ እሱ ነው የሚወራው።
ምንም ጥያቄ የለም።
ሰዓሊ ስዕሉን ስታመሰግን እኔን ትታ አይልም። እንዴ አንተ እኔ እያለሁ እንዴት ስዕልን አይልም። እና ደስ ነው የሚለው። ስለዚህ በሌሎቹ በነገረ ቅዱሳንም ውስጥ ክርስቶስ አለ። ግን በኢትዮጵያ ቤተክርስቲያን በሁሉ ነገር ውስጥ ክርስቶስን ትሰብካለች። አፏ ቢያዝ ትንፍሽ እንዳትይ ብትባል እቃዎቿ ይሰብካሉ። ከበሮ ሰንበሩን ነው የሚያሳየው። የሚለብሰው ቀይ ከለሜዳ ዓርብ ዕለት የለበሰውን ነው፣ ግርፋቱን ነው። ጠባቡ በጠባብ ደረት በአጭር ቁመት መወሰኑን ነው። ሰፊው ምሉእ መሆኑን ነው በመለኮቱ። መቋሚያ ይዘው ወደዛ ወደዚህ ቢሉ መስቀል ይዘው መንገላታቱን ነው። ጥምጥም ቢጠመጥሙ የእሾህ አክሊል ነው። መስቀል በእጃቸው ነው የሚያሳልሙት። እያንዳንዱ ነገር ቤተክርስቲያኗ ክርስቶስን መስላ ለብሳ በልታ ጠጥታ የምትኖር ቤተክርስቲያን ነች። ትለብሰዋለች። በመስቀለኛ ምልክት ነው የምንለብሰው፣ በመስቀለኛ ነው የምናማትበው። ጉልላቷ መስቀል ነው፣ ቀራንዮ ነው። ንግግሯ ውስጥ፣ ስብከቷ ውስጥ፣ ጸሎቷ ውስጥ ቅዳሴ እስቲ ገባ ብለው ይስሙት። ቅዳሴ እንግዲህ ትልቁ የቤተክርስቲያን ሰፊው ጸሎት ነው። ሁሌ የሚደረገው ጸሎት ነው አይደለም? በጣም ጥቂት ቦታ በዓሉን እየመረጠ ነው ቅዱሳን ተፈልገው የሚገኙት ቅዳሴ። እንግዲህ ቅዱሳን የጠላ በመሰረቱ የትኛው መንግስተ ሰማያት እንደሚገባ እናያለን። ምክንያቱም ከነሱ ጋር ነው እዛ ሄዶ ገብርኤልን ሚካኤልን ማየት መስማት የማይፈልግ ሰው በደስታ ወደ ተሰበሰቡት አላፋት መላእክት ህብረት ሲገባ ከነሱ ጋር ሊቆም እንዴት ነው? ለብቻ አዳራሽ አይሰራም እዛ፣ በጣም ያስቸግራል። ስለዚህ የቅዱሳን ህብረት ነው እና በዛ ውስጥ ግን ነገረ ክርስቶስ በሁሉ ነገር ውስጥ ቤተክርስቲያናችን ትሰብካለች። ክርስቶስ ሲባል ኢየሱስ ሲባል የሚደነግጥ ዲያብሎስ ብቻ ነው። በምንም ነገር እንጠራዋለን፣ በክብር እንጠራዋለን። ስሙን ብቻም ብንጠራ መናቅ አይደለም። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንላለን በሙሉ ስሙ በክብር። ኢየሱስም ቢባል የክብር ስም ነው።
ኢየሱስ ክርስቶስ ጥዑመ ስም ለዘይጼውኦ ኢየሱስ ብሎ ነው የጀመረዋል። ኢየሱስ ብቻ ቀጥታ ብለው የሚጀምሩ ዝማሬዎች፣ ዜማዎች፣ ቅዳሴዎች አሉ፣ ወረቦች አሉ። ኢየሱስ ብቻ ነው ጌታችን መድኃኒታችን ኢየሱስ ክርስቶስም የሚልም አለ። ይሄን የሚለው ያን የሚለውን እንደ መናፍቅ የሚያየው ከሆነ ስህተት ነው፣ ያረዳድ ችግር ነው። እና በሁሉ ነገር ውስጥ ስለ ስሙ ብቻ ብዙ ትንታኔ ይተነተናል። ስም ሁሉም የማይመጥነው ስለመሆኑ ነው። ከሁሉ በላይ ግን የኢትዮጵያ ቤተክርስቲያን ኢየሱስ የሚለውን ስም ታቦት ላይ ጽፈዋለች። አስርቱ ትእዛዛት ያለበት ታቦት የለም። እንደው ተናግረን ተናግረን ብንደጋግመው ሰው ሊረዳ ያልቻለው ነገር አስርቱ ትእዛዛት የተጻፉበት ታቦት የለም። በአሁኑ ሰዓት ሁሉም ታቦት አልፋና ኦሜጋ የሚል ስም ነው ያለው። የክርስቶስ ስም ነው። አብሮ ደግሞ ጥቅስ አለ። ጉልበት ሁሉ ለኢየሱስ ክርስቶስ ስም ይስገድ የሚል በታቦታችን ላይ ተጽፏል። በስሙ ለኢየሱስ፣ በስሙ ለእግዚአብሔር፣ ታቦቱ ለሚካኤል፣ መታሰቢያነቱ ለቅዱሳን ለመላእክት ለጻድቃን ሊሆን ይችላል። ታቦቱ ግን የእግዚአብሔር ታቦት ነው። ታቦተ ምስዋዕ ነው። የክርስቶስ ስጋና ደም የሚፈተትበት ነው። ስጋው ደሙን በተራ ጠረጴዛ እንደ ተራ ማዕድ አታቀብልም ቤተክርስቲያን። ሜሮን ቀብታ በስሙ የተጻፈበት። ስለዚህ የምንሰግደው ለስሙ ነው። በታቦት ፊት ስንሰግድ ኢየሱስ ክርስቶስ ለሚለው ስም ነው የምንሰግደው። ለምን? ታቦቱ ራሱ ያዛል ላዩ ላይ ጉልበት ሁሉ ለኢየሱስ ክርስቶስ ስም ይስገድ ይላል። ኢየሱስ የሚል አልፋና ኦሜጋ የሚል ጉልበት ሁሉ ለኢየሱስ ክርስቶስ ስም ይስገድ የሚል ጣዖት አለ?
በፍጹም እንዴት ይሆናል?
ጣዖትም ከሆነ በጣም ድንቅ ጣዖት ነው የሚሆነው። ምክንያቱም ለክርስቶስ ስገዱ የሚል ጣዖት ልክ እንትና ቅዱስ ጳውሎስ በእናንተ መጽሐፍ ላይ ላልታወቀ አምላክ የሚል ተጽፏል ብሎ ግሪካውያንን አናግሯቸው ነበር። በጣዖታችሁ ላይ በመጽሐፋችሁ ላይ ያልታወቀ አምላክ የሚል አለ፣ እነሱ የሚሰግዱት ማለት ነው። ለሁሉ ሰግደው ሰግደው ግሪካውያን ለሁሉ ጣዖት ሰግደው ሰግደው ምናልባት የማናውቀው ካለ ብለው ላልታወቀ ደግሞ ስሙ ላልታወቀው ብለው ጽፈው ነበር። እሱ እግዚአብሔር ነው ብሎ ነበር የሰበከው። እንደዛ ሆነም ቢሆን እንኳን ጳውሎስ እንዲህ ብሎ ያናግረን ነበር። እኛ ግን አልፋና ኦሜጋ ብላ መጀመሪያውና መጨረሻው እኔ ነኝ ብሏል ክርስቶስ። ሁሉም ታቦት አልፋና ኦሜጋ ነው ያለበት። አልፋና ኦሜጋ የተጻፈበት። አይ በወረቀት ላይ ብጽፈውና አልፋና ኦሜጋ ብል እሱስ ታቦት ነው ሊለኝ ይችላል አንድ ሰው። አይደለም፣ ሜሮንም ይቀባል፣ ስጋው ደግሞ ይፈተትበታል። ዓርብ የተቆረሰ የፈሰሰው ለዛ ነው የምንሰግደው። በታቦት ፊት በግንባራችን ተደፍተን እንሰግዳለን። ሰው ይቅርታ ለመጠየቅም ይሰግዳል፣ እንኳን ለታቦት እንኳን ለእግዚአብሔር ስም ማለት። ስለዚህ ስሙን ማክበር ይሄ ነው። ስሙን ሲሰማ የሚደነግጡ ሰዎች ጠበልን ተጠምቀው ብዙ መፍትሄ አለ፣ ማላቀቅ አለባቸው። ኢየሱስ የሚለውን ስም ሲሰማ የሚደነግጥ እርኩስ መንፈስ ብቻ ነው። ስሙ ያርዳል፣ ይሰራል። እመቤታችንም ስሙም ቅዱስ ነው ብላ አስጠንቅቃናለች። ስለዚህ እንደዛ ነው።
ከበቂ በላይ ነው መልሱ። ማለት እንደው ይህችን ግዙፏን ቤተክርስቲያን መመልከት ነው። የሰዎችን ሀሳብ ይዞ የሰዎችን ሀሳብ ልክ የቤተክርስቲያኑ ሀሳብ አድርጎ ማስተጋባቱ ተገቢ አይደለም የሚለው በጣም ትክክል፣ በደንብ የሚገልጸው ሀሳብ ነው። ከዚህ በላይም ሊባል የሚገባው ነገር ስላልሆነ ስለነካካው መምህር እንደው አያይዤ አንድ ጥያቄ ልጠይቅ። በነገራችን ላይ እንደው አድማጭ ተመልካች በዚህ አጋጣሚ እንዲገነዘቡ የምፈልገው እንዲህ አይነት አጀንዳዎችን ስናነሳ ስለ ሌሎች ሰዎች ለማውራት ወይ ደግሞ ስለ ሌሎች ሃይማኖቶች ለመናገር ምናምን ፍጹም እቅድ የለም። እኔ በቤተ ክርስቲያን ውስጥም ሆኖ ሌሎችን ይሄ እየተናገሩ ምናምን የሚሉትን ሰዎች እኔ አልደግፍም። በቃ ማስተማር ነው፣ ያለህን ነገር መንገር ነው። ከዛ በኋላ ሰውየው ነፃነት ነው ያንን ነገር መርጦ መጠቀም። እንደው እንዲመለስ ስለምፈልግ ነው፣ እንደ ምክክር ማለት ነው። ከቤተ ክርስቲያን ሰዎች ይወጣሉ። በግድ ምን አትለው ማለት መብት አለው አንድ ሰውዬ። ከወጡ በኋላ ግን ይሄ የጥላቻ ንግግሮች፣ ጸያፍ ነገሮች ለምሳሌ ድርሳናቱ ላይ ገድላቱ ላይ ምናምን እያነሱ እንደገና መዘባበቱን ምናምን ምን አመጣው? እንደው መምህር ይሄንን እንዴት ታየዋለህ?
አዎ እንትን ቅዱስ ዮሐንስ በመልእክቱ ይላል፣ ወንድሞች ሆይ ዛሬ የእግዚአብሔር ልጆች ነን፣ ነገም እንደምንሆን ገና አልተገለጠም ይላል። ስለዚህ እግዚአብሔር የሁላችንን መጨረሻ ያሳምረው እንጂ በቤተክርስቲያን ታሪክ በጣም ቤተክርስቲያን ውስጥ ብዙ ቦታ የነበራቸው ሰዎች ተቀይረው ቤተክርስቲያን ሲወጉ ታይቷል። እነ ንስጥሮስ ደብዳቤ ሲጽፍ ለንጉሱ መናፍቃንን አጠፋልሃለሁ፣ ክደትን አጠፋልሃለሁ፣ ብቻ አንተ ይህን አድርግልኝ እንጂ እያለ ሁሉ ይጽፍ ነበር። ግን በኋላ እሱ ብሶ ቁጭ አለ ማለት ነው። ከእውቀትም ብቻ ትዕቢት ስላል ትዕቢት ነው ባይዞ ምንፍቅናንም የሚያመጣው ክደትንም የሚያመጣው። ስለዚህ ከምንም ከምንም ሊመጣ ይችላል። ስለዚህ አሁን የወጡት እንደዚህ ስለሆኑ ነው ምናምን ብሎ ደፍሮ ለመናገር የእኛንም መጨረሻ አናውቀውም።
ግን እኔ በግሌ ልል የምችለው ምንድን ነው፣ ለምዕመናን እኔን ወይም እኔን የመሰሉ ሰዎችን ኦርቶዶክስ ቤተክርስቲያንን መምህራን ናቸው፣ ዲያቆናት ናቸው፣ ሰባኪያን ናቸው፣ ዘማሪያን ናቸው ብሎ የሚሰማው ምዕመን፣ እኔ ሌላውን ወክዬ መናገር አልችልም። በእኔ ግን ከቤተክርስቲያኗ በተቃራኒ የሆነ ነገር የተናገርኩለት እንደው ባገኙበት እርምጃ ቢወስዱብኝ ደስ ይለኛል፣ እንዳይሰሙኝ። ከዛ በኋላ ከዚህ በፊት ያስተማርኩትን የጻፍኩትን በሙሉ ሰብስበው ወደሚያቃጥሉበት ወይ ወደ ሆነ ቦታ ቢጥሉት ነው። እኛ ከቤተክርስቲያን ጋር ስንሆን ብቻ ነው መሰማት ያለብን እና አናውቅም መጨረሻችንን። ከቤተክርስቲያን ተቃራኒ የሆነ ነገር የተናገርን ዕለት ማቆም አለበት፣ እኛን መስማት ማለት ነው። ይህንን ማስጠንቀቅ እችላለሁ። መቼስ ራሴ ላይ መፍረድ መብት አለኝ አይደለ? እና አንዱ እሱ ነው። ይህን ማስጠንቀቅ እፈልጋለሁ። በቃ ነገ ተነስተን በፍጹም እኔ አልክድም አይባልም። ጴጥሮስ አልክድም ብሎም እንደመጣበት አይተ በኋላ አልክድህም ብሎ መጨረሻ በገሊላ ባህር ሲያገኘው ትወደኛለህ ሲለው እወድሃለሁ ማለት ፈራ። አልክድህም እንቶ እወድሃለሁ ማለት ፈራና እንደምወድህ አንተ ታውቃለህ ነው ያለው። ምክንያቱም አልክድህም ብሎ የመጣውን ስለሚያውቅ እወድሃለሁ ብዬ ደግሞ ስለዚህ እንደምወድህ አንተ ታውቃለህ። ስለዚህ እንደምንወደውም እንደማንክደውም የሚያውቀው ባለቤቱ ግን ማለት የምንችለው ከቤተክርስቲያን ጋር እቺ ንጽሕት የሆነች ቤተክርስቲያን እኛ ላይ እንጂ ቤተክርስቲያን ላይ እንከን ኖሮ አያውቅም። እቺ ንጽሕት የሆነችን ቤተክርስቲያን በተቃራኒ ቆመን ስንናገር፣ እኔ ስናገር ከሰማችሁ ሁለተኛ እንዳትሰሙኝ፣ ከዚህ በፊት የተናገርኩትንም እንዳትሰሙ፣ ይህንን ማለት ይችላል። ሁለተኛው ምናልባት እንግዲህ በተለያየ ምክንያት እዚህ ያሉ እኔ በግሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በደንብ አውቃሃት የምትለቅህ ነች ብዬ አላምንም። በደንብ ካወቅካት አትለቅህ፣ የምትተውህ አይደለችም። ባለፈው ያልኩት ነገር ነበረ። ቤተክርስቲያንን አየኋት፣ አወቅኳት፣ ወደድኳት። ቅዱስ ያሬድ ሃሌ ሉያ ወሪድ ብሔረ ሮሜ ሃሌ ሉያ ወሪድ ብሔረ ሮሜ ለቤተ ክርስቲያን ርኢክዋ አይመርክዋ አፍቀርክዋ ለቤተ ክርስቲያን ይላል። ሀሌሉያ ወሪደ ብሔረ ሮሜ፣ ሮም ሄጄ ይላል ቅዱስ ያሬድ። ሮም ሄዶ አያውቅም። ሄርማን the Shepherd ወይም እረኛው ሄርማን የሚባል የ first እና second century ላይ literature ኦች ውስጥ የምናገኘው ሰው ነው። በዛ በሄርማን ጽሁፍ ውስጥ ቤተ ክርስቲያንን በአንዲት ውብ ሴት ገላዋን ስትታጠብ ባያት ሴት ተመለከትኳት፣ አየኋት፣ ወደድኳት ብሎ ጽፏል። ግን የተቀኘው ለቤተ ክርስቲያን ነበር ሄርማን። እሱን ነው ቅዱስ ያሬድ ወሪዴ ብሔረ ሮሜ፣ ወደ ሮም ወርጄ ቤተክርስቲያን አየኋት። በጣም በጣም ወሳኝ ጽንሰ ሀሳብ ነው። ቤተክርስቲያንን አውቃት አትወጣም። የምትለቅ ቤተክርስቲያን አይደለችም። ምክንያቱም ዶግማዋን ብቻ አይደለም፣ ቀኖናዋን ብቻ አይደለም፣ ስርዓቷን ብቻ አይደለም፣ በጣም የተራቀቀች እማታሳልፍ ቤተክርስቲያን ነች። አንድ አባት አባታችን ሆይ አባታችን ሆይ አባታችን ሆይ ይላሉ አሉ በሰማያት የምትኖር ትተው ምን ነው ሲሏቸው የአባታችን ሆይን ጣዕም መቼ ጨረስኩትና ብለዋል። እና ቤተክርስቲያን እንኳን ልሰድባት ገና ጣዕሟ መች ጨርሰው መች እድሜ በቃ ከገባ የምትለቅህ አይደለችም። ስለዚህ እንግዲህ ሌሎች ገብተን ወጣን የሚሉ ሰዎች አውቀዋታል ለማለት ይቸገራሉ። ከዛ ውጪ ገድላት፣ ድርሳናት እንግዲህ ቤተክርስቲያን doctrine ኗ አለ የማይቀየረው የማይለወጠው የሚገልጻት ማለት ነው።
ሁለተኛው ያን doctrine የምትገልጽበት ደግሞ ቀኖናው አለ፣ ስርዓቱ አለ። ሶስተኛው ትውፊቱ አለ። መጽሐፍ ቅዱስ ራሱ ትውፊት ነው በነገራችን ላይ፣ በኋላ ነው ወደ መጽሐፍ የተቀየረው እንጂ አንተ ክርስቶስ በተሰቀለ በ100 ዓመት ምናምን ብትኖር ኖሮ ወንጌል የምትሰማው እንደ ተረት ነው። እንዲህ ብሎ እኮ
እንዳፈ እውነት ነው፣
አፈ ታሪክ ነው ብለህ ዝም ብትል ጳውሎስ ለቅዱስ ለትንሳኤው ለክርስቶስ ትንሳኤ ማስረጃ ያዩት ሰዎች አሉ እነገሌ እነገሌ ይላል ያሉ የዓይን ምስክሮች አዎ እገሌ እኮ ነበረ እንደምትለው አሁን ነበሩ።
እዛው በቅርብ።
ወንጌል በቃል ነበረ፣ በኋላ ነው የተጻፈው። ሐዋርያት እንደውም በቶሎ እመጣለሁ ስላለ ጌታ ይጠብቁ ነበረ ወዲያው ይመጣል ብለው እንጂ ይሄ ሁሉ እንደሚፈጠርም አልገመቱም። ስለዚህ የቃሉ ትውፊት አለ። ከዛ ውስጥ ግን ገድላት ድርሳናት ላይ ብዙ ጊዜ ገድል ላይ፣ ድርሳናት ላይ፣ ተአምራት ላይ ጥያቄዎች ይነሳሉ። እነዚህ ጥያቄዎች ድሮ መጽሐፍ ቅዱስ ላይ ይነሱ የነበሩ ጥያቄዎች ናቸው። ይህን ማስታወስ ፈልጋለሁ። ምንድን ነው በገድል ላይ በድርሳን ላይ በመጽሐፍ ቅዱስ ላይ የተመለሰው መልስ ነው እኔ ለዚህ የምጠቀምበት። ገድላት ላይ፣ ተአምራት ላይ፣ ድርሳናት ላይ ችግር ካየህ ሶስት ነው ችግሩ። ሶስት መሰረታዊ ችግሮች ይኖሩታል። አንደኛው የጸሐፊ የገልባጭ ችግር ነው። እንደምታውቀው ማተሚያ ቤት አልነበረም አይደለ?
አዎ በደንብ።
ስለዚህ አንድን መጽሐፍ፣ አንድን ገድል፣ አንድን ድርሳን ጸሐፊው ሲጽፈው መጽሐፍ ቅዱስንም ለምሳሌ ሲጽፈው autograph ይባላል። የመጀመሪያው ራሱ ወንጌላዊው የጻፈው ዮሐንስ የጻፈው የለም በዓለም ላይ ስብርባሪውም አልተገኘም፣ fragment ኡም የለም። ትንሽ የቀረበ የጥንቱ ይገኝ ይሆናል እንጂ አይገኝም። መጀመሪያ ዮሐንስ የጻፈው ብራና አለ አይደል? ሁለተኛ ግን ሌላው ይገለብጠዋል። ማተሚያ ቤት የለም አይደል? ሌላው ይገለብጠዋል ይገለብጠዋል። ሲገለብጥ ሲገለብጥ የሚጠፋ አለ፣ የሚቀየር አለ ቅርጹ። ይሄ ጥናት ተደርጎ አከራካሪ ጉዳዩ መጽሐፍ ቅዱስ ላይ አሁን አንዳንድ ልዩነቶች ምናምን የቁጥር የምን የምን ቃላት አንዱ ጋር ሀሳብ ልዩነት የምታገኘው በዚህ መንገድ ስለመጣ ነው፣ ተገልብጦ ነው። ይህንን የረጅም ዓመት ማጣራት ተደርጎ ነው። ገድላትም ላይ ወይም ድርሳናትም ላይ መጀመሪያው የገልባጩ የሚጽፈው copier ኡ ሰው ችግር ይኖራል። ሁለተኛው የተርጓሚ ችግር ከቋንቋ ቋንቋ
ሲመጣ
Lost in translation ይባላል በእንግሊዝኛ። በትርጓሜ የጠፋ አለ። እኔ ለምሳሌ በአማርኛ የሆነ ነገር ነገርኩ፣ የነገርኩህን ወደ ትግርኛ ብትወስደው ትግርኛው ተቀብሎ ወደ ኦሮምኛ ሲወስደው መሀል ላይ በቋንቋዎቹ ድክመትም ሊሆን ይችላል፣
በተረዳኝ ሰዎቹ የተረዱበትም በተረዳ
በተርጓሚው ችግርም ሊጠፋ ይችላል። ሶስተኛው የኔ ችግር የአንባቢው እኔ ላይገባኝ ይችላል። እኔ ስላልገባኝ ያ ነገር ልክ አይደለም ማለት አይደለም። ገድላት ድርሳናት ላይ ችግር ወይም ጥያቄ የሚፈጥር ነገር ሊኖር ይችላል ወይ? በፍጹም ምንም ጥያቄ ሊኖር አይችልም አንልም። ብላታ እንኳን እሱ ላይ መጽሐፍ ቅዱስ ላይ አላለችም ቤተክርስቲያን። መጽሐፍ ቅዱስ ላይ ብዙ ጥያቄ ሲጠየቅ በጉባኤ ነው በቀኖና የተወሰኑት ተጣርተው ይሄ ልክ ነው፣ ይሄ ልክ አይደለም፣ ይሄ ትክክለኛው መጽሐፍ ነው ወይ ተብሎ ነው በብዙ process በቃ አሁን በቀኖና ወስነናል ከዚህ ውጭ አንቀበልም ብላ የዘጋችው። ገድላት ላይ ድርሳናትም ላይ እንደዚህ አይነት የትርጉም ችግር፣ የገልባጭ የሚተረጉመው ሰው ችግር፣ የሚገለብጠው ችግርና የሰው ያረዳድ ችግር ይኖራል። ስለዚህ ገድላት ላይ ከነዚህ ከሶስቱ አንዱ ችግር ሊኖር ቢችል ቤተክርስቲያንን አክብረን መጠየቅ ባለቤቷ የምትለውን መስማት አለብን። ብዙ version ያላቸው ገድላት፣ ብዙ version ያላቸው ድርሳናት አሉ። በየምናምኑ የሚታተሙ አሉ። ቤተክርስቲያን credible በሆነ መንገድ በሊቃውንት ጉባኤ እንግዲህ ሊቃውንት ጉባኤ ውስጥ ጭምር መናፍቃን ሰርገው እኮ ሲቀልዱብን ነበር። የሚያጣላ ነገር እየጻፉ ምን እያሉ እስከ ቅርብ ዓመታት ድረስ። ስለዚህ ያንን መታገስ ያስፈልጋል። ሌላው ግን ብዙ ሰው ገድላት ላይ ድርሳናት ላይ አስተያየት የሚሰማው በገድላትና ድርሳናት ከማያምኑ ሰዎች ነው። ለምሳሌ ልጠይቅህ፣ አንድ ልጅ በመወለዱ ከማይስማማ ሰው ጋር ስላስተዳደጉ ታወራለህ?
እንዴት ሆኖ እንዴት ሆኖ አዎ አዎ
እስቲ እንዴት ይደግ ትላለህ? መወለዱ አናዶታል። ስለዚህ አዋልድ መጽሐፍት የሚባሉ አያስፈልጉም የሚል ሰው ጋር ስለ ይዘታቸው discuss ልናደርግ አንችልም።
አይቻልም።
ምንም ቢሉ ልክ አይደሉም ለዚህ ሰውዬ። ስለዚህ ማክበር አለባችሁ የራሳችሁን ሃይማኖት። መጽሐፍ ቅዱስ ላይ ባሉ ፍጥጥ ብለው በተጻፉ እውነታዎች የማይሰሙን ሰዎችን ገድል ላይ ባለ ሊሰሙን አንጠብቅም። አንዳንድ መጽሐፍ ቅዱስ ላይ በነገራችን ላይ ብዙ ገድላት ላይ ለማመን የሚቸገሯቸው ነገሮች መጽሐፍ ቅዱስ ላይ አሉ። በላይ ሰብ በጥርኟ እንዴት ዳነ ነው አይደለ?
ለምሳሌ
የቀኝ ወንበዴ በምን ውሃ ሄዳ ነው?
በዛች ቅጽበት
እንዴት በጥርኝ ውሃ የሚሉ አሉ። በበርሜል መሆን ነበረበት ውሃ። እግዚአብሔር በትንሹ ማዳን አይችልም?
በደንብ።
ዝም ብዬ ባድንስ አይን ምቀኛ ሆነች ወይ ይላል እኮ ከፈለገ እግዚአብሔር ለባለ ዝም ብሎ አሰልፎ ግቡ ቢለንስ?
እውነት ነው።
ሰይጣን ነው መበሳጨት ያለበት። ሲኦል ባዶ ሆነ ብለው መበሳጨት ያለበት። ስለዚህ መጽሐፍ ቅዱስ ላይ ባሉ እውነታዎች ሳንስማማ በገድላት ላይ ልንስማማ አንችልም። ሊያውም ባልተጣራ የገድላት አጻጻፍ፣ ባልተጣራ የትርጉም ስራ። ይሄ በቤተክርስቲያኗ ከዚህ በፊትም በቅዱስ ሲኖዶስም መግለጫዎች ተሰጥተው ያውቃሉ። ተአምራት ላይ፣ ድርሳናት ላይ የተርጓሚ ችግር፣ የጸሐፊ ችግር፣ የገልባጭ ችግር፣ የይዘት ችግር ሲኖር እየተደቀሰ እየወጣ ይሄ ነገር መስተካከል አለበት ይባላል፣ ይታረማል። ታርሞና ተስተካክሎ የወጣ ይላል እኮ ራሱ።
ይላል። አዎ፣ መጽሐፍ ላይ።
አይተው ከሆነ።
አዎ።
ስለዚህ process አለው። ይሄ ምንም እንትን አይደለም። ግን አንድ ነገር ይሄ እንደዚህ ላይ እንደዚህ ይላል፣ ይሄ ስላለ ኦርቶዶክስ Doctrine ኑ ትልቁን ነገር ትተህ በትንሹ ነገር ማለት ነው።
ልክ አይደለም፣ አያስኬድም።
ይሄንን ስለሚያውቁም ደግሞ የሚያጣላ ነገር እኔ አንዳንዴ በጣም የሚያስቅ ነገር አይና ወይ የሆነ ትርጉም ላይ ግዕዙ ላይ የለም። ይሄን ተሻግሮ ግዕዙን ማየት ያልቻለ ሰው ግን በዚህ X ሊል ይችላል። ስለዚህ አሁን ኮፕቲክ ቤተክርስቲያን ገድላቷን፣ ድርሳኗን፣ ስንክሳሯን በትርጉም የጠፉትን በጸሐፍ የጠፉትን አጥርታ ሰርታለች። ይህን የእኛም ቤተክርስቲያን ትሰራለች። ያን እስክታረግ ግን የመተግተግና አመኔታ እንድታጣ ቅዱሳን historically አድርገዋል አላደረጉም ብሎ መመርመር አንድ ነገር ነው። ማድረግ አይችሉም ማለት ደግሞ ሌላ ነገር ነው። እና አመኔታ እንድናጣ፣ የቅዱሳንን ገድል እንድንጠላ፣ መንፈሳዊ ስሜት እንዳይኖረን የሚያደርግ ሁልጊዜ የመተግተግ ስራ ይሰራል። ስለዚህ ቁጭ ብለው አንዳንድ ሰዎች እንዲህ ተባለ እኮ፣ እኔ በጣም ማዝነው በሌሎች ምስክርነት የምትጸና ቤተክርስቲያን አይደለችም። በጣም ቅጥል የሚያደርገው እገሌ የተባለው የእንትን ሃይማኖት ፓስተር ወይ ምናምን ስለ ኦርቶዶክስ መሰከረ እልል በሉ ይላል። እሱ እኮ ለመመስከር ቢያንስ መጠመቅና ትንሽ መማር አለበት ሰውየው። Valid አይደለም። የእሱ ምስክርነት ነው ይችን grand የሆነች ቤተክርስቲያን የሚያስከብራት እንዴ?
በፍጹም።
እልል በሉ ደስ ይበላል። ለምንድን ነው ደስ የሚለን? ንዑሰ ክርስቲያን እኮ አይደለም የሰውዬ። ሊያውም ሊመለስ እንኳን ቢል ንዑሰ ክርስቲያን ገና ልታጠምቀው ነው፣ መማር አለበት። ከመቼው መተህ ነው የምትመሰክረው? እና ከኛ ሄደው ሲሳደቡ ደስ የሚላቸው ደግሞ ሰዎች፣ ከኛ የወጡ ሰዎች ሲሳደቡ ደስ የሚላቸው ሰዎች ያልተረዱት እነዚህ ሰዎች ያሳደገቻቸውን ቤተክርስቲያን የተሳደቡ ያላሳደጋቸውን አዲስ እምነት ደግሞ ነገ መሳደባቸው አይቀርም። በዚችም ጨክነዋል እንኳን በእነሱ መሸጥ የለመደ እናቱን ያስማማ ነው። ስለዚህ ነገ በእነሱ መመለሳቸው አይቀርም። ለሌላም ለማህበራዊ ጉዳይም ለምንም ታማኒ ሰዎች አይደሉም። አንተ እኮ የሆነ company እንኳን የተቀጠረ ሰው ከ company ሲወጣ የ company ው ምስጢር እና ምናምን ያከብራል አይደል? It tells something የሆነ ችግር አለብህ ማለት ነው።
በደንብ
ወጥተህ ምርር ባለ
እልህ በሚመስል ማለት
እና እግዚአብሔር ያርቅላቸው። መንፈሰ ጽርፈት በተለይ ስትናደድ ይጨምርልሃል። ቃላት ያውሳል እኮ ሰይጣን የሆነ የሆነ ጭካኔ የተሞላበት ምናምን እና እንደዛ ነው።
አረ ትልቅ መልስ ነው፣ ከበቂ በላይ የእውነት። እንደው አሁን ደግሞ ወደ ተመልካች ወደ መጣ ጥያቄ እንሂድ። በተለያየ መልኩ ነው ጥያቄዎቹ የመጡትና ግን የጥያቄነት መንፈስ የላቸውም። ግን እንደው ጥያቄ ለማድረግ ዝም ብለን እንሞክራለን። ዞሮ ዞሮ ጥቅል ሀሳቡ ምንድን ነው? መምህራችን እንደው እመቤታችንን ሲገልጽ ወይ ደግሞ ሁልጊዜ በትምህርቱም ይሁን በጥያቄዎቹም በተለያዩ መልኩ ስለ እመቤታችን ያለውን ፍቅሩን ከአንደበቱ ሲገልጽ እንደው ብዙዎቻችን እንጽናናለን፣ ደስ ይለናል የሚል መልእክት ነው ዝም ብሎ ጀነራል ስረዳው። ነገር ግን እንደው አንዳንዶቹ ጥያቄ በሚመስል መልኩ የሚያመጡት ምንድነው እንደው ስለ እመቤታችን ምልጃ፣ ስለ እናትነቷ እንደው መምህር ዲያቆን ሄኖክ ኃይሌ የሆነ ነገር እስቲ ይበለን ብለዋል።
እሺ፣ እግዚአብሔር ይስጥልኝ። ከእመቤታችን ጋር ስሜ ተያይዞ በመነሳቱ በጣም ደስ ይለኛል። እንግዲህ የእመቤታችን አማላጅነት እኔ ጥያቄው ራሱ በጣም ታማልዳለች አታማልድም የሚለው ጥያቄ ከእሷ ጋር አለመተዋወቅን ያሳያል። በመሰረቱ እኔ ኃጢአተኛው አማልድሃለሁ አንተ ማረው ብዬ፣ ሌላው ቀርቶ እመቤታችን አታማልድም የሚሉ ሰዎች ራሱ ቀጠሮ ይዘው ኑ እንጸልይላችሁ ይላሉ። አይደለም እንዴ? እና ለእመቤታችን መለመን ማማለድ መለመን ነው ስለሌለው አይደል? ቁም ነገር ሆኖ ማለት ነው ለሱ። እና ወደ እሷም አንጸልይም አንለምንም። ክርስቶስ እኮ ለምኗታል። በነገራችን ላይ ሲርበው መቼስ ራበኝ ብሏታል አይደል? ፈጣሪ አይን አይኗን እያየ ራበኝ ብሏታል። ወይ አራበውም ይበሉና እንቶ ወይም ለዚህ ጥቅስ አምጡ የሚል ካለ መቼስ ሕፃን ልጅ ሲርበው ራበኝ ይላል አይደል? እመቤታችን ምን አይነት ደረጃ ላይ እንዳለች አለመረዳት ነው ይሄ። ታማልዳለች አታማልድም ምናምን እንመጣበታለን፣ ጥቅስ ምናምን ማንሳት ከፈለግን ግን ጥያቄው ያስቀይማል።
መነሳቱ በራሱ
ጥያቄው ራሱ በጣም የሚያስከፋ ነው። ምክንያቱም አልፈልግም አታማልደኝ ማለት ይሻላል እንጂ ማከራከሩ ራሱ አሁን ለምሳሌ ስጦታ ለምሳሌ ለአንተ ሊሰጥህ ተብሎ እንስጠው አንስጠው የሚል ጭቅጭቅ ቢነሳ አዎ ብትሰማ ምን ይሰማሃል?
ቆመህ ማለት ነው። ኧረ ጥዬ ብሄድ ይሻለኛል።
ተውት እዛው ይቅር። እና ምልጃ፣ አክብሮት፣ ስግደት ምን ለእመቤታ ይገባል አይገባም የሚለው ጭቅጭቅ ራሱ ተከራክሮ ተከራክሮ ጥቅስ ተሰጥቶ እሺ በቃ ብሎ አታማልደኝ ማለት በራሱ ችግር አለው። ትለምንልህ እኮ ነው የተባለው፣ ትፍጠርህም አይደለም ሌላ ነገር ታደርግህም አይደለም። እና በመሰረቱ እመቤታችን ማማለድ አይደለም አፍርሳ ልትሰራን ትችላለች። ይሄ እሱን ተው፣ ማማለድ መለመን ምናምን ተው። ወላዲት አምላክ አምላክን ታቅፋ በጭንቁ ሰዓት እኮ ከሄሮድስ ሲሸሽ እሷ እቅፍ እኮ ነው ያሳለፈው። በእሷ እቅፍ ነበር። እኛ ሲጨንቀን ወደ እሷ እንጠጋለን። ሲያረግ ያየነውን ነው እንግዲህ ክርስቲያኖች ነን፣ ክርስቶስ ያረገውን ነው የምናረገው።
እውነት ነው።
ሲጨንቀው እሷ ጋር ነበር። እጆቹን ይዛ እኮ የመጀመሪያዎቹን እርምጃ ሲድህ እኮ መርተዋለች እመቤታችን። ስለዚህ እኛም እንድትመራን እንለምናታለን እና ወላዲት አምላክን መማፀን ከአእምሮ በላይ የሆነ ነገር ነው። እንዲህ የሚያከራክርም የሚያጨቃጭቅም። ሰሎሞን ይገርምሃል፣ ንጉሥ ሰሎሞን እናቱ ልትጠይቀው መጣች ቤተ መንግስቱ። ስትመጣ እናቴ ሆይ ታናሽ ልመና አለኝ አለችው። ስትለው እናቴ ሆይ አላሳፍርሽምና ለምኝ አላት ሰሎሞን። ክርስቶስ በአዲስ ኪዳን ምን አለ? ንግስተ አዜብ በዚህ ትውልድ ላይ ተነስታ ትፈርድበታለች፣ የሰሎሞንን ጥበብ ልታይ ከምድር ዳርቻ መጥታለችና ከሰሎሞን የሚበልጥ ግን ከዚህ አለ ይላል። እኔ ከሰሎሞን የምበልጥ ነኝ፣ እዚህ ቆሜ እኔን መታችሁ አልሰማችሁኝም፣ እሷ ግን ከሩቅ መጥታለች፣ ከሰሎሞን እበልጥ የለው ያለ። ክርስቶስ ከሰሎሞን ከበለጠ የክርስቶስ እናት ከሰሎሞን እናት ትበልጣለች። ሰሎሞን እናቱን እናቴ ሆይ አላሳፍርሽምና ለምኝ ካለ ከሰሎሞን የሚበልጠው ክርስቶስማ ምንድን ነው የሚላት ነው? ተነሳ፣ ወንበር አስመጣላት፣ በቀኙ አስቀመጣት። እኛም በቀኙ ቆማለች ነው የምንለው እመቤታችን። እና ወላዲተ አምላክ እኛ ጸሎት ማለት ከእግዚአብሔር ጋር መነጋገር ነው አይደለ?
እውነት ነው።
እመቤታችን እኮ ልጇን ነው የምታናግረው። በነገራችን ላይ እናቶች ልጆቻቸውን ደውለው የሚያናግሩት አለ አይደል?
በደንብ።
ጸሎት ከአምላኳም ከልጇም ጋር ነው እና የእሷን ነገር በጣም exceptional ነው። ምንም ይሄ በጥቅስ የምታፈርሰው ነገር አይደለም የወላዲት አምላክ ነገር። እና 30 ዓመት ከጌታ ጋር ነበረች። ይህ በጣም እንደው ተሰብስበን እኮ ልንጠይቃት ይገባል። እንደው ሊቃውንቱ ሁሉ የወንጌል የምን አንባቢ ሁሉ እስቲ ብታስተምረን እንደው ሰብስባ እመቤታችን። ምክንያቱም 30 ዓመት በአንድ ቤት ነው የነበሩት አይደለም?
እውነት ነው።
30 ዓመት በአንድ ቤት ሲኖሩ እንዴት አደርሽ የሚላት ጠዋት እኮ እሱ ነው። ደህና ደሪ የሚላት እኮ ጌታ ነው። እያንዳንዱ ንግግራቸው እኮ ጸሎት ነው። ጸሎት ማለት ከእግዚአብሔር ጋር መነጋገር ነው አይደል እንዴ?
ምንም ጥያቄ የለም።
30 ዓመት አብራው ነበረች። ምን ሲላት ነበር? እኔ አላውቅም፣ ልናገርም አልችልም። ግን በዚህ ደረጃ ወላዲት አምላክ ከክርስቶስ ጋር አሳልፋለች እና ታማልዳለች። ወለደችው እኮ ይበልጣል። ማማለድን ተወው። ጳውሎስም እንማልዳለን ሲሰድቡን እንማልዳለን ብሏል እኮ። ሲሰድቡን እንመርቃለን። እኛም እርስ በርስ እኮ ማረው ማራት ወንድሜን ይቅር በለው እንላለን። ለምንም ድንግል ማርያምን እየጠራችሁ ትዘምራላችሁ? ድንግል ማርያምን ቅዱሳንን ለምን እየጠራችሁ ትጸልያላችሁ ይላሉ። ግን ጸሎታቸው ላይ ጠላቴ ጠላቴ ሲሉ ደግሞ እንሰማቸዋለን። እንደዚህ የሚሉ ሰዎች ጠላቴ ማን ነው? ሰይጣን ነው። ሰይጣንን ከምጠራ እኔ ሚካኤልን እየጠራው ብዘምር እመርጣለሁ። አይደለም እንዴ?
እውነት ነው።
ሚካኤል ሚካኤል ልበል፣ ጠላቴ ሆይ ደስ አይበል ምናምን የሚል መዝሙር ከምዘምር ሚካኤል ሆይ ደስ ይበል ብል በጣም ጥሩ ነው። የዳዊት ልጅ ሆይ ማረኝ የሚል ብዙ መዝሙር አለ። የማርያም ልጅ ሆይ ማረኝ ለምን አይባልም? ዳዊት እኮ አይቀርበውም ለጌታ። እመቤታችን እኮ ልጇ ዳዊት አያቱም አይደለም እኮ 1000 ዓመት ልዩነት አለው። የማርያም ልጅ ሆይ ማረን ብንለው አይናችንን ያበራዋል እናምናለን። እና እመቤታችን ታማልዳለች አታማልድም ቀርቶ ብዙ ነገር ልታደርግልን ትችላለች። ራሄል ስለ ልጆቿ አለቀሰች፣ የራሄል እንባ እስከ ራማ ተሰማ ይላል። የራሄል እንባ ራማ ከደረሰ የእመቤታችን እንባ የት ሊደርስ ነው? የት ነው የሚደርሰው የእሷ እንባ? እና ለንግግርም አያመችም። በነገራችን ላይ ይሄ ነገር በጣም ስሜታዊ ወደ መሆን ስለሚያመጣ ስናጠቃልለው እመቤታችን እስክትመጣልህ ነው። በነገራችን ላይ ማለት ይሄ የጥቅስ ምናምን ጉዳይ ሳይሆን የሆነ ሰዓት ነገረ ማርያም በሆነ መንገድ ማየት ስትጀምር ይገባሃል። እስክትጀምር ግን በፍጹም ኤልሳቤጥ ሲሞላባት መንፈስ ቅዱስ አይደለ እንዴ ዘመድ ደህና ነሽ ወይ አክስቴ ልጅ አይደለም ያለችው የጌታዬ እናት እኔ ማነኝ አንቺ ወደ እኔ ልመጪ ዘመዷ ነች እንግዲህ ዘመድ እኔ ማነኝ አንተ ወደ እኔ እንዴት ትመጣለህ አይባልም። እሷ ስትገባ እኔ ማነኝ ነው የምትለው። ማነኝ እኔ አንቺ ልትመጪ ወደ እኔ ነው የሚያስብለው። እና ስናጠቃልለው ይሄ ነው። ወደ ጥቅስ ከተመጣ ቅዱስ ገብርኤል በእግዚአብሔር ፊት ሞገስ አግኝተሻል ብሏታል። ምን አሁን searching engine ኦች አሉ፣ application ኖች አሉ። ሞገስ ብለህ እስቲ search አድርግ። ሌላ ጥቅስ ልንገር ሞገስ የሚል ሙሴ ሆይ በፊቴ ሞገስ ስላገኘ ያልከውን ሁሉ አደርግልሃለሁ ይላል። በፊቴ ሞገስ ስላገኘ ያልከውን አደርግልሃለሁ ይላል። ዮሴፍም በጲጥፋራ ቤት በፈርዖን ቤት ሞገስ አገኘ አዛዥ አደረገው ይላል። ሞገስ ማግኘት ማለት መሰማት ነው። በእግዚአብሔር ፊት ሞገስ አግኝተሻል ማለት ትሰሚያለሽ ብትለምኝ ነው ያለው ገብርኤል። እና ከዛ ውጭ ቃና ዘገሊላ ላይ እኔን ግንባር ያርገው ካልተባለ ወላዲት አምላክ አማልዳለች። ለራሷ አይደለ ለሙሽሮች ነው፣ ለተቸገሩት፣ ለተጨነቁት እንዲያርግልኝ ብላ አታውቅ። እርሟን ብትናገር እኮ የተናገረችው ለእነሱ ነው። ወይ ወይን እኮ የላቸውም፣ አይ ተቆጥቷታል ምናምን የሚሉ ሰዎች ምን አርጊ ብሎ ነው የሚቆጣት? አንደኛ የላቸውም እኮ ነው ያለችው። እስቲ ወይን አርግላቸው ብትል ኖሮ እንዴት ታዥኛለሽ ይመጣ ነበር። የላቸውም ነው ያለችው። ግን ልመና ነው። ልጅ አሁን ልጅህ ጫማ እኮ የለኝም ቢል ምን ማለት ነው? ለጠቅላላ እውቀት አይደለም፣ ግዛልኝ ነው።
ምንም ጥያቄ የለውም። ግዛ ነው ውስጥ።
ስለዚህ ወይን እኮ የላቸውም። ሊያውም እነሱ ቀሚሷን ይዘው እባክሽ እንደው ከጉዳ ውጭ መዋረዳችን ነው ሳይሏት ወላዲት አምላክ እንኳን አማልጅን ብለናት ገና ገና እንደ ጎደለን ሳናውቅ እንደ ሙሽራ ቁጭ ብለን እያለ የጎደለንን አውቃ ታማልዳለች። እና ቃና ዘገሊላ የሚል መጽሐፍ ጋብዛችኋለሁ። ይሄን የሚሰሙ ሰዎች ስለ እመቤታችን ምልጃ የተጻፈው 2007 ላይ ቃና ዘገሊላ የሚል መጽሐፍ አለ። አይ እኔ ሩቅ አገር ነው ያለሁት ማንበብ አልችልም የምትሉ ሰዎች ደግሞ የዩቲዩብ ገጽ ሄኖክ ኃይሌ ብለው official channel የሚል አለ። እዛ ላይ በኦዲዮ አለ መስማት ይችላሉ።
Okay፣
እና ይሄ ነው።
እግዚአብሔር ያክብርልኝ። ብንናገር የማያልቅ ነው ይመስለኛል። ሰፊ ሰዓት ሊይዝ የሚችል ነው። አይኑ ከስሜትም አንጻር እየተከታተልኩ ነበርና ራሱን ችሎ ይሄ ሙሉ ሰዓት ሀሳብ የሚሆን ነገር ነው። ተወርቶ የማያልቅ ሀሳብ ስለሆነ ማለት ነው። እንደው ሰዎች እንደው ፍላጎታቸው ጥያቄያቸው ሁላችንም ሲባል ሲነገር ደስ ስለሚል ልባችን ስለሚረካ ከዛ አንጻር ነው። ወደ መጨረሻዎቹ ጥያቄዎች እየመጣው ነው። እስቲ ወደ አገልግሎቱ እንምጣ። እንደው አሁን አገልግሎቱ ላይ ይሄ ወንጌሉን ከማስፋፋት አንጻር አገልግሎቱ ላይ ያለውን ነገር የተሻለ ከማድረግ አንጻር እንደው መምህር ምን መደረግ አለበት ትላለህ? ይሄ አገልጋዩ ራሱ ይሄ የመናበቡ አብሮ የመሆኑ እንዴት ነው አላር ተቀናጅቶ የመስራቱ ምናምን ነገር ላይ ያሉ ክፍተቶች አሉና ከዛ አንጻር እንደው ተደራሽ ለማድረግ እንደ ቤተ ክርስቲያንም እንደው እንደ ግለሰብም እንደው እንዲህ ብናደርግ የምትለው ሀሳብ ምንድን ነው?
በጣም ጥሩ። የቤተ ክርስቲያን አገልግሎት እንግዲህ እንዲያው እንደየዘመኑ ነው። ዘመኑ እንዳይቀድመን ግን የመታገል ግዴታ አለብን። ዘመኑን ዋጁ ይላል፣ ግዙት ማለት ነው። ስለዚህ ዘመኑን በትክክል መቅደም መቻል አለበት። እግዚአብሔር እንግዲህ በዘመን የማይበለጥ አምላክ ነው። ምክንያቱም እሱ ዘመናዊ ነው። በነገራችን ላይ እግዚአብሔር እምቅድመ ዘመን ዘመናዊ ይባላል። ወድህረ ዘመናት አዲስ፣ ከዘመናት በኋላም አዲስ ነው፣ ከዘመናት በፊትም ዘመናዊ ነው። እና ዘመናዊነት ማለት እግዚአብሔርን ማምለክ ነው። እንዳያልፍብህ ከፈለክ መንፈሳዊ ሁን። ለምሳሌ አሁን የሆነ ጊዜ የሆነ አለባበስ፣ የድሮ አለባበሶች በወቅቱ እኮ እንደው እንዴት አማረበት የተባለ አሁን ስናየው በሳቅ እንሞታለን።
Old ነው ይለውታል ደግሞ መልሶ
አዎ። ከዛ ደግሞ መልሶ ደግሞ አሁን እንልበሰው ደግሞ ይላል ሰው።
ተመልሶ ፋሽን ሆኖ ይመጣል።
አዎ። ስለዚህ ሌላው ነገር ያልፋል፣ እግዚአብሔር ግን አያልፍም። ሁሌ አዲስ ነው። ኢየሱስ ክርስቶስ ትናንትም ዛሬም ያው ነው ይላል። እሱ ያው ነው እና ዘመናዊ መሆን ያማረው ሰው ወደ እግዚአብሔር ነው መጠጋት ያለበት፣ እሱ ዘመን ስለማያልፍበት ማለት ነው። ስለዚህ ቤተክርስቲያን ያንን እየተከተለች መሄድ አለባት። ሐዋርያት ይህን ዘመን ቢያገኙት በእርግጥ አቅቷቸው አይደለም፣ በዘመናቸው ሰርተውት ሄደዋል። ሐዋርያት እንግዲህ ለስብከት ሲሰማሩ Roman Empire በጣም ሰፊ ነበር። ያለ ቪዛ ዓለምን ዞረዋል። አስበው፣ ሮም ብዙ ሀገር ቅኝ ግዛት ባገዛ ኖሮ ፓስፖርት ሊያስፈልጋቸው ነበር በየቦታው። እግዚአብሔር ሲያመቻች በዘመኑ ፍጻሜ መምጣቱ አንዱ እሱ ነው።
በደንብ
ስለዚህ መርጦ በ perfect time ነው የሰጣቸው አገልግሎቱን።
ያለ ፓስፖርት ዞረው አስተማሩ ዓለምን። አሁን ቢያገኙት ደግሞ ኢንተርኔት የሚባል ፓስፖርት የማያስፈልገው ዓለምን ሁሉ ማዳረስ የሚቻልበት መንገድ አለ። Social media አለ። ሰው ፌስቡክ ሳይሳለም አይውልም። ቤተክርስቲያን ባይሳለምም ፌስቡክ ይሳለማል አይደለ? ገና ከእንቅልፉ ሲነቃ መጀመሪያ ጸሎት መጽሐፍ ሳይሆን ስልኩን ነው የሚያነሳው። እና ስለዚህ የሆነ መንገድ ሄደን ትውልዱን ማግኘት አለብን፣ እድሉን መጠቀም አለብን። አንዱ እሱ ነው። ዘመኑን መዋጀት ማለት እሱ ነው። በጣም በብዙ ነገሮች የሚጨነቁ ትምህርቶቻችን፣ ስብከቶቻችንም ይሄ ከመበሻሸቅ ወጥተው ስንት ጭንቀት ያለበት ሰው አለ እና አልደረስንለትም። ያው እኔ በጣም ጸጋውን ያብዛል እንደሚል ጸሎት ምርቃት ደስ የሚለኝ የለም። ምክንያቱም ምዕመናን ጸጋውን ያብዛል ሲሉ ለአንድ ሰባኪና ዘማሪ ለራሳቸው ነው፣ ለእኛ እኮ አይደለም። ጸጋው ከበዛ የበለጠ ያገለግለናል ብለው ነው። በጣም ድንቅ ጸሎት ነው፣ ድንቅ ምርቃት ነው። እና ቅዳሴያችን ደግሞ ጸጋውን ክብሩን እንዳይነሳ ለምኝልን ይላታል እመቤታችን። እዚህ ጸጋውን እዛ ክብሩን፣ አንዳንዴ ጸጋ በዝቶ ክብር እንዳታጣ ማለት ነው። እግዚአብሔር በመሰረቱ ጸጋውን ቢያትረፈርፍ እኮ አቅቶት አይደለም፣ አንሶት አይደለም። አሁን እኔ ላይ ቢያወርደው ሞታለሁ። ለአንድ ልጅ አምጥተህ 300 ኩንታል ብትጭንበት ይጨፈልቀው የለ በትዕቢት አብጠን ስለምናስቸግረው ቀስ ቀስ እያለ ነው የሚሰጠን ጸጋውን።
ከሚችለው በላይ
ለምን በእችም ጸጋውን ባለችን እንኳን እንዴት እንደምንወጣጠር ስለሚያውቅ፣ ስለዚህ ትንሽ ትንሽ ስትለምደው ደግሞ ሌላ እያደረገ እንጂ በአንዴ እኮ አፍሶብህ እነ ቅዱስ ኤፍሬም አኀዝ እግዚኦ መዋግደ ጸጋ ከአቤቱ የጸጋ ማዕበል ያዝልኝ እስኪል መጥቶበታል።
አልተቻልንም።
ግን ያን የሚሸከም ትሕትና ስላለ እመቤታችን አምላክን መውለድ ነው የሰጣት። አቶ እኮ ነው ያጣው። ምን መሰለ? አምላክን መወለድ መሸከም የሚችል ሰው መውለድ መሸከም ማለት እሱን መቻል እሱ ያስችለዋል። ግን አምላክን ወልዶ አለመኮፈስ። እንኳን አምላክን ወልደው ሰዎች በህልሜ ቀይ ሴት አየሁ ብለው እኮ እንዴት ውጥርጥር ነው ታውቃለህ። ያውም ቅዠት ሊሆን ይችላል እና በማይታወቅ ነገር ማለት ነው። ስለዚህ ትንሽ የመፈወስ ምናምን ማጸጋ ካለው በቃ ጥላ ሲዞ ነው የሚዞረው። አንችልም እንጂ ከፈለገ አትረፍርፎ እኮ ጸጋ በጸጋ ማድረግ ይችላል። ስለዚህ ጸጋውን ያብዛላችሁ ትልቅ ጸሎት ነው። ግን ደግሞ ከጸጋው ጋር ትሕትናውን እንዲሰጠንም አብሮ እየጸለየ እና ለዚህ ህዝብ የሚደርስ ስንት የተጨነቀ አለ። ሌላ አታካራ መስማት አይፈልግም። ራሱን ሊያጠፋ ትንሽ የቀረው ሰው የሚያየው ዩቲዩብ የሚያየው አሁን የእናንተን ዩቲዩብ ምናልባት በህይወቱ የመጨረሻ ቀን እስቲ ራሴን ከማጥፋቴ በፊት ልይ ብሎ የሚያየው ሀሳቡን ማስቀየር መቻል አለበት። የሆነ መስመር የሳተውን መመለስ መቻል አለበት። ያንን እንድናደርግ ይርዳን፣ ጸልዩልን። እናንተም ግን አገልግሎቱ ሰውን የማዳን የመመለስ ላይ ያተኮረ ቢሆን የመጨረሻው ነገር የግንባታ ላይ እናተኩራለን። ጥሩ አይደለም ማለት አይደለም፣ ግን ግንባታ ላይ ማተኮራችን ለምሳሌ አብያተ ክርስቲያናት አሁን ተቃጥለዋል፣ በጣም አዝነናል፣ ልባችን ተሰብሯል። ልክ ነው። ግን በሚሊዮን የሚቆጠር ሰው ደግሞ ከዛ በፊት ከሃይማኖት ወጥቷል፣ atheist ሆኗል፣ ሌላ ነገር ሆኗል። እቃ ሲጠፋ እንንገበገባል። የት ጠፋ፣ እንዴት ጠፋ፣ ማነካው ምናምን። ግን ስንት አብያተ ክርስቲያናት ተቃጥለዋል ምዕመናን። ይህችኛዋ ቤተክርስቲያን መቃጠሏ ደስ ይላል ማለት አይደለም፣ እናዝናለን። ግን ሰማይና ምድር ሲያልፉ ታልፋለች። የማያልፈው ሰውዬ ግን ከወጣ የዘላለም ቅጣት ውስጥ ነው የሚገባው። ስለዚህ ሰው መገንባት ላይ ብናተኩር ህንፃ ከመገንባት በላይ ህንፃ አያስፈልግም ሳይሆን ግን ሰውየው ሲገነባ ህንፃውን ይገነባዋል። ያልተገነባ ሰው ግን ህንፃውን ያፈርሰዋል ራሱ። አውሮፓ አብዛኞቹ ትልልቅ ካቴድራሎች running cost ኡ ይሄ ለምሳሌ አሁን እነሱ በብርድ ወራት ምናምን ማሞቂያ ምን ያስፈልግ የለ በጣም ውድ ነው ቤተክርስቲያኑን ለማስቀጠል ራሱ መብራት ምናምን ብቻ ሳይሆን ብዙ AC ው ምኑ ምኑ ያንን ለማድረግ ወጪ ስለሚያንሳቸው ይገርማል። ሌሊት ሌሊት ለ night club ያከራያሉ ቤተክርስቲያን እና የቢራ ጠርሙስ ተሰብስቦ ይቀደስበታል ደግሞ በማግስቱ ማለት ነው። እዚህ ደረጃ ላይ የሚደረሰው ሰው ላይ ህንፃ ላይ ብቻ ስለተሰራ ነው።
ስላልተሰራ
ስለዚህ ክፉ ነገር እንዳናይ ነገ ወጣቱና ይሄኛውን ትውልድ ያማከለ ሰው ማዳን ላይ ያተኮረ አገልግሎት። እንደ አገልጋዮችስ ላልከኝ ደግሞ አገልጋዮቹ በጣም ጥቂት ነን እና መተጋገዝ፣ አንተ በዚህ ጋር ስትሄድ እኔ በዚህ ጋር ልሂድ ማለት በጣም ያስፈልጋል። አንድ አባባል አለ፣ የግሪኮች አባባል፣ ፈረሱ ትልቅ ነው ማነው ሜዳው ሰፊ ነው፣ ፈረሶቹ ሁለት ናቸው፣ ግን አሳልፈኝ አሳልፈኝ ይባባላሉ።
ጦርነት
ሁለት እንደዛ መሆን የለበትም። አገልግሎታችን አንተ በዚህ ጋር ስትሄድ አንተ ይሄኛውን ጉዳይ ላይ ብትጽፍ እኔ ይሄን ብጽፍ፣ አንተ ይሄ ላይ ብትሰብክ ይሄን ብትሰብክ የሚል አለም። በጣም ደስ የሚል ነገር አለ። በነገራችን ላይ የለም ብላችሁ እንዳታስቡ። በጣም መተባበር፣ መዋደድ፣ መከባበርም አለ እጅግ በጣም እና አለ።
መናበብ
እሱ የበለጠ ቀጥሎ መሄድ አለበት።
መዳበራ
አንድ የኦሮምኛ አባባል አለ። ኦሮምኛውን የሚያውቁ ሰዎች ይሉታል። እኔ አለመቻሌ ይቅርታ ጠይቃለሁ፣ ግን አጥንቼ ሌላ ጊዜ ደግሞ በኦሮምኛው ነው የምለው። የአንድ ቤት ጣራ የሚሰሩ ሰዎች ቆርቆሮ አይሻሙም ይባላል እና ቆርቆሮ አትሻማም ቤቱ አንድ ከሆነ አምጣ አምጣ አትባባል።
በፍጹም።
አንዲት ቤተክርስቲያን ከሆነች ሌላ
ዓላማው ግቡ አንድ ነው
የለበትም እና ያ አይነት አገልግሎት እንዲኖር እመኛለሁ። እግዚአብሔር ይስጥልኝ።
አሜን። በጣም ነው የማመሰግነው መምህር፣ እድሜና ጤና ይስጥልኝ። እንደው መጨረሻ ላይ የዩቲዩብ account አለ፣ ሁላችንም እንድናውቀው እንድንከታተለው። በእርግጥ ልጅ ቢኒ ባለፈው ሳምንት የመጀመሪያ ክፍል ላይ link ኡን አስቀምጦት ነበረ። ነገር ግን እንደው በቃልህ እንደው እንዲከታተሉ እንደዚህ አይነት መንፈሳዊ ፕሮግራሞች ወይ ደግሞ ትምህርቶች የሚተላለፉበት ስለሆነ እንደው ብትነግራቸውና ነካ ነካ አድርገህ አልፈኸዋል አገልግሎቱ እንዴት ማስፋት ይቻላል በሚለው ጥያቄ ላይ፣ ነገር ግን እንደው መልእክት አስተላልፍ ብልህ፣ የመጨረሻ ጥያቄ፣ መልእክት አስተላልፍ ብልህ ለየትኛው አካል በቤተክርስቲያን ውስጥም ይሁን በሆነ እድሜም ክልል ይሁን በምናምን ለየትኛው ክልል እንደው ለየትኛው አካባቢ ሰዎች በሰው ደረጃ የምታስተላልፈው መልእክት ካለ እድሉን ልስጥህ፣ ዩቲዩብን አስተዋውቅልኝ።
አዎ ለሁሉም ነው። የሄኖክ ኃይሌ official channel የሚል፣ በእርግጥ እኔም ሰንፍ ያለው ትንሽ ዘግይቼ ነው የከፈትኩት። ከከፈትኩትም በኋላ ትንሽ ስንፍና ታይቶብኛል። አልፈርድም በሰው ማለት ነው። 10 ምናምን ሺህ subscriber ደርሷል። እያዘገመ ነው እንግዲህ እንደ ፌስቡኩ እንደምኑ ያህል 100 ምናምን ሺህ ያለው ያኛው እነዚህ የለውም። በዚህ አጋጣሚ ግን በጣም ማመስገን የምፈልገው በጽሁፍ ደረጃ የጻፍኳቸውን ነገሮች ጊዜ ወስደው ተርከው በራሳቸው ዩቲዩብ የሚለቁ ሰዎች አሉ። ይሄ ምንም በጣም ከምስጋና ውጭ ምንም የምንለው ነገር የለም። ምክንያቱም እኔ የማልደርስበትን ሰው ሌላው ሰው ያደርሰዋል እና በዛ የሚጽናናም መልካም ነገርም የሚያገኝ እንደ ዝም ብዬ ሳይሆን በጣም ብዙ ነገሮች ስለምሰማ ነው። በአስተያየትም ደረጃ በተለይ አንድ ቦታ አንድ ጊዜ እንትን ሄሮድስ በስራ ላይ የሚል ጽሁፍ ስለ ውርጃ ጽፌ ነበር እና በጻፍኩት በጥቂት ቀን ውስጥ የሆነ ሰው ተርኮት አንድ ሰው ሰምቶ አንዲት ሴት ሰምታ ሀሳቧን ቀይራ ልጁ ተወለደ፣ ውርጃ ቀረ። ያን ቀን ቀጠሮ ነበራት ማለት ነው። ስለዚህ ይህንን እኔ በእኔ ኃይል ላረገው ስለማልችል እንደዚህ የምታደርጉ ሰዎች በእውነት ድካማችሁን ድካመ ቅዱሳን አድርጎ ይቀበልላችሁ። ፌስቡክን page ኦች እኔ አንድ page ነው ያለኝ ሄኖክ ኃይሌ የሚል፣ ሁለት ግን page ኦች አሉ። Group ግን የሌላ ከመንፈሳዊ ውጭ የሆነ ነገር የሚጨማመርበት ይኖራል። እሱን እያያችሁ እንግዲህ እናንተ አለመተባበር ነው። ከዛ ውጭ ግን በማዳረስ ስራ ትምህርቶችን እና ጽሁፎችን ከኔ በላይ ባለ ትጋት ማለት ነው።
በአንተ ስም ተከፍቶ ማለት
ምክንያቱም እኛ ወደዛ ወደዚህ ስንል፣ ክፍለ ሀገር ስንሄድ፣ ውጭ ሀገር ስንሄድ፣ አገልግሎት ሲበዛ ምናምን የሆነ ሰሞን ነው ተግተህ ልትሰራ የምትችል። ያንን ስራ ብለው ጽሁፍ ኮፒ እያደረጉ በሆነ በዓል ዕለት የጻፍኩት እኔ ልረሳው እችላለሁ። ያንን መርጠው የሆነ ስብከት ከሆነ እንትን ላይ quote አድርገው ይሄ በጣም እንደው እግዚአብሔር ድካማቸውን ይባርክላቸው። ቃለ እግዚአብሔር ለሌላው እንዲዳረስ ከማለት ነው። የስብከት copyright ስለሌለው ግን ደግሞ ይህን ስላችሁ ደግሞ በሙሉ ቪዲዮውን ሁሉ እየገለበጣችሁ እንደዚህ አይነት እንደ ዲጅቢኒ አይነት official channel ኦች ብዙ ወጪ አውጥተው ስለሆነ የሚቀርጹት ደግሞ የእነሱንም ዝረፉ ማለት ያለ እግዚአብሔር ይስጥልኝ።
እድሜና ጤና ይስጥልን። እንግዲህ ለተከታታይ 2 ሳምንታት ነው ጊዜህን መምህር መስዋዕት አድርገህ እዚህ መጥተህ ለአድማጭ ተመልካቹ ተገቢውን ጥያቄና መልስ እንድናደርግ የፈቀድከውና የአገልግሎት ዘመንን እግዚአብሔር ይባርክ፣ በእድሜና በጤና ይጠብቅልን። አንድም እንግዲህ እንደ ልምድ ያየሁት ነገር ቢበረታታና ቢቀጥል ብዬ የማስበው ሰዎች እንደው ልክም ሆነ አልሆነ ትልቅም ሆነ ትንሽ በውስጣቸው የሚመላለሱ ጥያቄዎችን ከነሱ የሚመጡ ጥያቄዎችን ተቀብለን የምናስተናግድበት እንደው ተነጋግረን ወደፊት እንግዲህ ይፋ እናደርጋለን። በ2 ወርም ይሁን በምናምን ከሰዎች ብቻ የሚመጡ ሀሳቦችን የጨነቃቸው ማለት የሚፈልጉትን እንደዚህ የምናወራበት አየር ይፈጠራል ብዬ ተስፋ አድርጋለሁኝ። እግዚአብሔር ያክብርልኝ። አድማጭ ተመልካቾቻችን እንግዲህ ከመምህር አድማጭ ተመልካቾቻችን፣ እንግዲህ ከመምህር ዲያቆን ሄኖክ ኃይሌ ጋር ያደረግነው ቆይታ በሁለት ክፍል ይህንን ይመስላል። እርባና ያለው መልእክት እንዳገኛችሁ ተስፋ አደርጋለሁኝ። የዛሬው ፕሮግራማችን እዚህ ላይ ነው የሚጠቃልለው። በቀጣይ ሳምንት እንግዲህ ከሌላ እንግዳ ጋር ተያይዘን እንጠብቃችኋለን ማለት ነው። እስከዛው እስከ ሳምንት እንግዲህ ቸር ይግጠመን። እግዚአብሔር ከእናንተ ጋር ይሁን። ፈጣሪ ኢትዮጵያን ይጠብቅ።